ወንድማችን እንደዚህ አይነት ሀሳብ አለው። እኔ personally አልቀበልም፣ ትክክል አይደለም ብዬ አምናለሁ። ይህንን ማለት ግን ሰውየውን መቃወሚያ አይደለም።
እንደ አንድ ሰው እንደ ኢትዮጵያዊነት የምሰጠው ሀሳብ አለኝ። ሃሌሉያ። ራሴን ወክዬ ነው የምናገረው።
በአንድ ቄስ ምክንያት ሙሉ ኦርቶዶክስ፣ ቅድም ዶክተር እንዳለው ሙሉ ኦርቶዶክስ እንደማንፈርጅ በአንድ ሰው ምክንያትም ሙሉ ወንጌላውያን መፈረጅ የለባቸውም። ሀሳባችን ሊሰማ ይገባል በመጀመሪያ ማለት ነው።
ትዝታው አሁን ዓላማው ወንጌል ማገልገል ሳይሆን በቤተ ክርስቲያን ጉዳይ ላይ የሚናገረውን ሁሉ ከጥላቻ እንደተነሳ ተነስቶ እንደሆነ አሁን በተናገረው በዚህ ነገር አረጋግጥ።
No, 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 no፣ አይደለም።
ምንም ካሁን በኋላ
ኢትዮጵያዊነት ጳጉሜ አይደለም። አፈጣጠርህን ነው የሚያሳየው። የምትኖርበትን ስፍራ ነው የሚያሳየው። ጳጉሜ በ15ኛው መቶ ክፍለ ዘመን የተጀመረ እሰጥ አገባ ነው ይሄ የዘመን ቀመር የሚባለው።
አንድ ኢትዮጵያዊ እንደ አንድ ኢትዮጵያዊ ወንድሞች እናቶቼ የኢትዮጵያን የዘመን አቆጣጠር calendar ይቀየር ተብሎ ቢባል እኔ በግሌ እውነቴን ነው ብዬ የምላቸው አልስማማም። ምንም calendar ላይ ብትቀይረው ሰው ሁልህን ውስጥ አትቀይረው፣ ወረቀት ላይ ብትቀይረው ማለት ነው። እዚህ የተናገረበት ነገር የራሱን ቪዲዮ ዩቲዩብ ላይ ግቡና ስሙት፣ እዛ ያስቀምጦታል ብዬ አስባለሁ።
እኔ ጥያቄ ልጠይቅ የፈለግኩት ይሄ ሰሞኑን ስለሆነ calendar ምናምን የሚለው ወሬ እየተወራ ነውና calendar ስለመቀየር የሚለው ያ ነገር ማለት ዓላማው ምንድን ነው የሚል ነገር መጠየቅ ፈልጌ ነው። ምክንያቱም አሁን አንዳንድ ሰዎች በትክክል በቃ ማለት ለቤተ ክርስቲያኒቷ ያላቸው ጥላቻ እንደሆነ አሁን እየተረዳን መጣን። በቃ ከሚናገሩት ንግግራቸው ማለት ነው። በፊት ጥያቄ ስላላቸው በቤተ ክርስቲያን ላይ በሆነ በቤተ ክርስቲያን ውስጥ ባለው አስተምሮ ላይ ስላልተስማሙ ነው ብለንም እናስብ ነበረና አሁን ግን ግልጽ የሆነ እያንዳንዱን ነገር በቃ ቤተክርስቲያን ውስጥ የቤተ ክርስቲያን የተባለ እና በቤተ ክርስቲያን በኩል ነው የመጣው በተባለው ጉዳይ ላይ በግልጽ በቃ ያንን ነገር በጥላቻ ሲቃወሙ እያየን ነውና ምንድን ነው ለወንጌል ምንድን ነው የሚጠቅመው? ለምሳሌ ፕሮቴስታንት አሁን ወንጌል ነው የምንሰብከው፣ ወንጌል ነው የምናገለግለው፣ ሰዎች እንዲድኑ ነው የምንፈልገው የሚል ነው እንግዲህ የሚያወሩት የምታወሩት እንደዛ ነውና ግን አሁን እንደዚህ አይነት ነገር ምንድን ነው ጥቅሙ? እኔ ወንጌል ልሰብክለት እፈልጋለሁ ለሚባለው አካል ጥላቻ እንዳለ በማሳየት እንዴት ነው ወንጌል የሚሰበከው? እና እኔ በጣም ነው የገረመኝ፣ እውነቴን ነው። ይሄ እንደዚህ አይነት ነገር መነሳቱን ራሱ አሁን ትዝታው አሁን እየተናገረ ያለው ነገር በጣም ነው እኔ የገረመኝ፣ እውነቱን ለመናገር ከሆነ ማለት ነው። Calendar ይቀየርና በሌላ ዓለም የሚመራበት በሌላ ምንድን ነው ዓላማው ነው ዓላማው አሁን ይሄ ጥላቻ ካልሆነ በስተቀር ምንድን ነው የሚጠቅመው? እንደው ለወንጌል ለምትሉት ምንድን ነው የሚጠቅማቸው ያ ነገር ማለት ነው። እንደዛ አይነት ንግግር ምንድን ነው ጥቅሙ? አሁን በቤተ ክርስቲያን በኩል ያ ነገር ስለመጣ ከመጥላት የተነሳ ካልሆነ በስተቀር ምንድን ነው ለወንጌል በምን መንገድ ነው በኢትዮጵያ አሁን እየተጠቀመች ያለችው calendar ቤተ ክርስቲያንን የጎዳው በምን መንገድ ጎድቶ ነው? እሱ ይቀየር፣ በዛ እኛ መመራት አንፈልግም የሚለው ሀሳብ የተነሳበት ምንድን ነው ዓላማ? እሱ ላይ እስቲ እኔ እንደው ግልጽ ብታደርጉልኝ ደስ ይለኛል።
ኤርሚ።
እሺ፣ አቤት ዶክተር።
እኔ ልናገር።
Okay፣ ትችላለህ፣ ግን እንደ ህዝብ ነው አሁን።
አይ መናገር ከፈል
አይ ችግር የለም። አንተ ቀጥል ዶክተር። ግን እንደ ህዝብ ነው የብሌን አሁን ያልከን ምንድን ነው?
ለዛ ነው ኤርሚ፣ ለዛ ነው
ችግራችሁ እንደ ህዝብ ነው ብሎ የሚለው ነገር አግባብ አይደለም። እሺ ዶክተር ይቀጥል።
እሱን ሀሳብ ነው ለማንሳት የፈለግኩት። ወንድማችን ጌታ ይባርክ። እንግዲህ ኤርሚ የሰጠህን ምስክርነት ተቀብዬ በዛ ላይ ነው የምናገረው። አንድ በጣም በኢትዮጵያውያን ዘንድ መለመድ ያለበት ነገር ኤርሚ ወይ ደግሞ ሻውል የሚናገረው ነገር መሰረታዊ የሆነ doctrinal ነገር ሆኖ ወንጌላውያን ይህንን ነው የምናምነው ብለን በግልጽ እስካልተናገርን ድረስ ወይ ደግሞ የሙሉ ወንጌል፣ የመካነ ኢየሱስ ወይ ደግሞ የወንጌላውያን አብያተ ክርስቲያናት እንዲህ ነው የሚያምኑት ብለን document ጠቅሰን እስካልተናገርን ድረስ የኛ opinion ነው የሚሆነው። ስለዚህ አሁን ለምሳሌ ማን ነው የሚባለው፣ አኬ የሚባለው ልጅ ተነስቶ ፕሮቴስታንቲዝም ቢጠፋ ደስ ይለኛል ብሎ ሲናገር የኦርቶዶክስ አገልጋዮች በሙሉ ፕሮቴስታንቲዝም ወይ ደግሞ የፕሮቴስታንት እምነት እንዲጠፋ ይፈልጋሉ ብለን እኛ አልከሰስንም። ኦርቶዶክስ እንዲህ ነው የምትፈልገው ብለን አላልንም። አኬ እንደዚህ ብሏል ብለን ነው ያልነው። ወይ ደግሞ ሌላ ሰው ኢዮብ የሚባል ልጅም ተነስቶ በ10 ዓመት ይጠፋሉ ብሎ ሲል ሌላ እንኳን መዝሙር ያሬድ ነው ማን ነው የሚባለው ወንድም ነው ያለው አላልንም። በቃ ያለው እሱ ነው። ሌሎች አገልጋዮች ያንን ነገር ደግፈው ፊት ለፊት ያን ነገር ወጥተው እስካልተናገሩ ድረስ ያንን ሀሳብ እንደ ሀሳብ እነሱ ነው ያነሱት፣ እነሱን challenge እናደርጋቸዋለን። So the question is ይሄ ሀሳብ ተነስቷል። ይህንን ሀሳብ ያነሳው ወንድማችን ትዝታው ነው። የራሱ ሀሳብ ነው። የወንጌላውያን አብያተ ክርስቲያናት ሀሳብ ነው አይደለም። እኔ ከፍተኛ አመራሮችን ደውዬ ጠይቄያለሁ። ምንድን ነው ይሄ ነገር ብዬ። እንደዚህ አይነት ሀሳብ የወንጌላውያን አብያተ ክርስቲያናት ትልልቅ ቦታ ያሉ ስማቸውን መጥቀስ የማልፈልጋቸው አገልጋዮች አግባብነት እንደሌለው ያምናሉ። ይህንን በእርግጠኝነት ነው የምነግራችሁ። So ምንድን ነው እኛ ጥያቄያችን? ቤተክርስቲያኒቱ ውስጥ ያሉ ለወንጌል እንቅፋት የሆኑ ነገሮች መነሳት አለባቸው። የኦርቶዶክስ ቤተክርስቲያን፣ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ስላሴን አታምንም፣ ክርስቶስን አታምንም ብለን አንከሳትም። በፍጹም ትክክል ስላልሆነ እኛ የስላሴ አማኞች ነን። ግን በዘመናት መካከል ክርስቶስን የሚሸፍን፣ ደህንነትን የሚሸፍን፣ ሰዎች በደህንነት ላይ እርግጠኝነትን እንዳያገኙ የሚያደርግ፣ ዓይንን ከክርስቶስ የሚያነሳ ነገር እየተደረገ ነው ያለው እና እነዚህ ነገሮች ደግሞ መሰረታቸው documented የሆነ ነገር ነው፣ በደንብ የተሰነደ ነገር ነው እና እነዚህን ነገሮች ቤተክርስቲያን አውጥታ መጣል አለባት፣ አደጋ ነው ለወንጌል ብለን ያንን ነው የምንሰብከው። Challenge የምንደራረገው በ doctrinal በሆኑ ነገሮች ነው እንጂ የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ የሆነ እኛ ጥላቻ ወይ ደግሞ ሌላ ነገር የለንም። በፍጹም በፍጹም እንደዛ አይነት አስተሳሰብ የለም። ደግመን ደጋግመን የምንናገረው ይሄው ኤርሚም እዚህ ነው ያለው። እኔ አንዴ አይደለም ሁለቴ አይደለም ደጋግሞ ደግሞ ደጋግሞ ለዚች ቤተክርስቲያን ያለውን ፍቅር ሲናገር ዓላማውም ደግሞ ህዝቡ እንዲድን እንደሆነ አስረግጦ ይናገራል። ይህንን ሁላችንም የምንናገረው ነገር ነው። ያደግንባት ቤተክርስቲያን ነች፣ የምናውቃት ቤተክርስቲያን ነች። ስለዚህ መታደስ አለባት ብለን እናምናለን። ችግር ብለን የምንለውን ነገር በሙሉ እናሳያለን። ስለዚህ ዜማዋ ሲነሳ፣ የያሬድ ዜማ ሲነሳ፣ ከበሮ ጸናጽሉ ሲነሳ ያ ነገር የጋራችን ነው የሁላችንም ነው ብለን ነው የምንለው። ማንም ሊያመጣው ይችላል ያንን ነገር፣ ግን በቃ ቤተክርስቲያኒቱ ጠብቃው የቆየችው ነገር ከሆነ፣ ታሪካዊ የሆነ ነገር ካለ አመስግነን፣ እነ ፓስተር ጻዲቁ ሲያመሰግኑ በህዝብ ፊት ሲያመሰግኑ አይታችኋል። ስለዚህ ቤተክርስቲያኒቱ የማትጠቅምና ፋይዳ የሌላት መጥፋት ያለባት ነች ብለን ተነስተን እንደዛ አላልንም አንልምም። ስለዚህ አሁን የአንድ ሰው ሀሳብ የአንድ ሰው ሀሳብ ነው። ያንን ሀሳብ ሰዎች ተነስተው ቢናገሩ ቢገስጹ ሰውየው ሙሉ በሙሉ ገሰጹት ማለት አይደለም። ሙሉ ሀሳቡን በቃ ይሄ ሰው ማይረባ ነው ማይጠቅም ነው እያልን አይደለም። ስለዚህ ወንድማችን እንደዚህ አይነት ሀሳብ አለው፣ እኔ personally አልቀበልም፣ ትክክል አይደለም ብዬ አምናለሁ። ይህንን ማለት ግን ሰውየውን መቃወሚያ አይደለም። የሰውየውን አንድ ሀሳብ ነጥዬ አይ ይሄ ሀሳብ ትክክል አይደለም፣ በቃ ይሄ ሀሳብ ትክክል አይደለም። በዛ ውስጥ የሚነሱ ነገሮች አሉ። አዎ አሉ። የራሷ ቤተክርስቲያኒቱ የምትከተለው ነገር አለ። ቀናትን፣ ወራትን እያንዳንዱን ጊዜ ሰጥታል። በተለያዩ ስያሜዎች ተሰጥቶ ለክርስቶስ ምንም ቦታ እስኪጠፋ ድረስ ተደርጓል ብለን እናምናለን። አዎ እሱ ትክክል ነው አይደለም። Calendar ላይ ግን የለም። እሱ የኢትዮጵያ national የሆነ ብሔራዊ calendar ላይ የለም። ብሔራዊ calendar ኡ የጋራችን ነው። ለምሳሌ ጃፓኖች የራሳቸው የሆነ calendar አላቸው። በንጉሱ ነው የሚጠራው። አንድ ንጉስ ተቀይሮ ሌላ አዲስ ንጉስ ሲመጣ በዛ ንጉስ ነው የሚጠራው። ለምሳሌ አብይ ሲሾም ንጉስ አይደለም ጠቅላይ ሚኒስትር ነው። ጠቅላይ ሚኒስትሩ የነገሰበት የመጀመሪያው ዓመት ልክ እስራኤላውያን እንደሚያደርጉ ንጉሱ በነገሰ በስድስተኛው ዓመት በአራተኛው ዓመት እንደሚባለው ጃፓኖች እንደዚህ አይነት calendar አላቸው።
ያንን ደግሞ ወደ European calendar የሚለውጥ የራሳቸው ደግሞ system አላቸው። ኢትዮጵያም የራሷ system አላት፣ የራሷ እንትን አላት። Okay፣ በኦርቶዶክስ ነው የመጣው። Okay። ስለዚህ ያ ነገር ህዝቡ እንትን ብሎ በራሱ በታሪካዊ ሂደት አይ ይሄ ነገር አደጋ አለው ብሎ ቀስ ብሎ ወደ European calendar ከሄደ እሱ የህዝቡ ጉዳይ ነው። የሆነ ሰው እየተነስቶ የሚያደርገው አይደለም። ሰጀሽኑ ካለ፣ ከጥላቻ ካልሆነ፣ practical የሆነ implication ካለው ራሱ እንትኑ society ው የሚቀበለውና የሚጥለው ነገር ነው የሚሆነው። እና ዋናው point ግን ይህንን ነገር ትዝ አምጥቷል። የኔ ሀሳብ አይደለም። ለምሳሌ ወንጌላዊ አማኝ ነኝ። በወንጌላዊ እምነቴ ከ33 ዓመት ያላነሰ ጊዜ ቆይቻለሁ። የኔ ሀሳብ አይደለም። የጋራ ሀሳባችን ከሆነ ከአብያተ ክርስቲያናት መሪዎች፣ ከ council መሪዎች እኛ እንዲህ እናስባለን፣ ተበድለናል ብለው ያቅርቡ። የዛን ጊዜ የኛ የራሳችንን እንትን እናቀርብበታል። እና ወንድማችን opinion የግለሰቦችን opinion እና የማህበረሰብን opinion ደባልቀን እንዳናቀርብ ለማለት ፈልጌ ነው። ይህንን ነው እኔ የምለው።
ተባረክ ዶክተር። እሺ ኤርሚ መጥተሃል?
እሺ ግን ችግር የለውም። ያው እናንተ በዚህ ሀሳብ የማትስማሙ ከሆነ በሱ ሀሳብ ያው ትዝታው አሁን አላማው ወንጌል ማገልገል ሳይሆን በቤተ ክርስቲያን ጉዳይ ላይ የሚናገረውን ሁሉ ከጥላቻ እንደተነሳ ተነስቶ እንደሆነ አሁን በተናገረው በዚህ ነገር አረጋግጥ።
No, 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 no፣ አይደለም።
ምንም ካሁን በኋላ ማለት ነው።
አይደለም። የብሌን ወንድማችን ትዝታው ቤተክርስቲያኒቱን እኔ በግሌ ይጠላል ብሎ የሚል አመለካከት የለኝም። ቢያደርገው አዎ ይጠላል ብዬ እላለሁ። እንደዛ አይደለም። እንደዛ ሳይሆን calendar ኡ ላይ የተናገረው ትክክል ነው ትክክል አይደለም ብሎ የሚለውን አንደኛ እደውልለታለሁ፣ ይመጣል። ትናንትም ደውዬለታለሁ። ዛሬም ላይ ቀጠሮ ነበረን። በእርግጥ ጠዋት ላይ እኔ እንቅልፍ ጥሎኝ ሳልገባ ቀረው ማለት ነው። ትዜን እኔ አሁን እደውልለታለሁ እንጂ ይህንን ነገር ተናገረ ብሎ ትዝታው ኦርቶዶክስን ይጠላል ብሎ የሚለውን ንግግር በፍጹም አልቀበለውም። አይጠላም፣ አይጠላም። ግን አንዳንድ የሚናገራቸው ንግግሮች ትክክል አይደሉም ወይ? Okay፣ ትክክል ናቸው፣ ትክክል አይደሉም ብሎ የሚለውን ነገር አንደኛ ከእሱ አፍ መስማት፣ ሁለተኛም ደግሞ እኛ እንደ ህዝብ ብላችሁ አሁን ብዙዎቻችሁ ለካ ፕሮቴስታንት ምናምን ነገር ብላችሁ የምትሉት በአንድ ቄስ ምክንያት ሙሉ ኦርቶዶክስ፣ ቅድም ዶክተር እንዳለው ሙሉ ኦርቶዶክስ እንደማንፈርጅ በአንድ ሰው ምክንያትም ሙሉ ወንጌላውያን መፈረጅ የለባቸውም። ሀሳባችን ሊሰማ ይገባል በመጀመሪያ ማለት ነው። እና እኔ ትዜን እደውልለታለሁ ከቻለ። ቅድም live ላይ ነበር። በእርግጥ እኔ ከነጋ በኋላ ነው ሰዓቱን ሳየው የደወለበት ሰዓት እኔ ጋር ጥሩ ሰዓት አልነበረም። ቀጠሮ ነበረም። በእርግጥ ማለት በዚህም ጉዳይ ልናወራ ሳይሆን ግን በሌላም ጉዳይ ነበር ማለት ነው። ስለዚህ እንደዛ ትዝታው ኦርቶዶክስን ይጠላል ብለህ ብትለኝ አልፈቅድልህም። ወንድማችን ስለሆነ በፍጹም በሐሰት እንድትወነጅሉትም አንፈልግም። በእርግጥ ስለሚመለከተን ወንድማችንን protect ማድረግ ስላለብን ማለት ነው። ከጥላቻ የመነጨ ነው ወይ? ከጥላቻ የመነጨ ከሆነ ምነው ሀገር ቤት ሄዶ ሲመለስ ያ ሁሉ ህዝብ በዚህን ያህል ፍቅር ኦርቶዶክሳውያን ሁሉ ጭምር ሲቀበሉት ነበር የነበረው። አይደለም፣ እሱ አይደለም። እኛ ስንናደድ የሆነ ጭፍልቅ የምናደርገው ነገር አለ እንደ ህዝብ። እሱኛው ተገቢ አይደለም። የብሌን thank you እና መቀጠል እንችላለን።
አይ ምን መሰለህ አሁን
አይ ጥያቄ ያለኝ ለአንተ ለወንድሜ፣ ቆይ ቆይ ቆይ፣ የብሌን የእውነት ቅንነትህን አመሰግናለሁ። ግን ጴንጤ ያልከው በስህተት ሊሆን ይችላል። ሁልጊዜም በጣም ማጠቃለል ትወዳላችሁ ዶክተር እንዳለው ወይ ኤርሚ እንደተናገረው ነው። ግን ጠይቀኸዋል፣ ጽፈህለታል። ለትዝታው በቅንነት ምጠይቅህ ይሄን ነው። ምን ማለት ፈልገህ ነው? ለምን ይሄ ሆነ? ማስረጃ እንደሰጠው ወገኖች ታች እየጻፉ ነው። ማስረጃውን ለምን እንዳለ ያስረዳበትን እኔም አልሰማውም። ይሄን ነገር ግን ጠይቀኸዋል ወይ በግልህ በውስጥ comment ላይ ሄዶ ወይ መሳደብ ወይ መጮህ ሳይሆን ማዳመጥ እስከ መጨረሻው መጠየቅ፣ ደግሞ ጥያቄ አለኝ ብሎ መጻፍ። አንተ ጠይቀኸዋል፣ ሀሳቡን ታውቀዋለህ፣ ለምን እንዳለ ምክንያቱን ሰምተዋል፣ ታውቀዋለህ። ይህን ጥያቄ መልስ። ተባረክ። Share እና tap tap ቀጥል። ተባረክ ወንድሜ።
አልጻፍኩም፣ ግን አሁን እሱ የተናገረው ነገር እኮ ምንም እኮ ከወንጌል ጋር ግንኙነት እኮ የሌለው ጉዳይ እኮ ነው። ምንም ይሄ እኮ በወንጌል ጉዳይ ያለውን ጥያቄ ያነሳል አንስቷል እኮ የሚያስብል ነገር እኮ አይደለም። ይሄ እኮ ምንም እኮ ግንኙነት የለውም። ለዛ እኮ ነው ይሄ ምናልባት ይሄ calendar በቤተ ክርስቲያን በኩል የመጣ ነው ስለተባለ ብቻ ያንን ከዛ የተነሳ እየተቃወመ እንደሆነ ነው በቃ የተረዳሁት። ምንም ሌላ እኮ ምን ብሎ መረዳት እንደሚቻል በሌላ መንገድ ራሱ አላውቅም።
መጠየቅ ይቻላል። መጻፍ አሁን ኤርሚ እዚህ ጋር አንድ ነገር ቢናገር ጴንጤዎች እንዲያርጋችሁ ሳይሆን መጠየቅ ነው። በቃ ኤርሚን ግጥም አድርገህ ጽፈህ ምን ለማለት ፈልገህ ነው ወንድሜ፣ ይሄ በጣም ቤተክርስቲያናችን የሚነካና ትክክል ያልሆነ ነው አስረዳኝ ማለት ብትችል ቁጥርህን ልከህ የእውነት በጣም
ይኸው ምን መሰለሽ እኮ ቤተ ክርስቲያንንም እኮ ከዚህ በፊት እኮ ጥያቄ እያነሳ ነው፣ ብዙ ነገር እየተናገረ እኮ ነው። ነገር ግን ያ ጥያቄ ነው ያልገባው፣ እሱ ያልተስማማበት ጉዳይ ነው በቤተ ክርስቲያን ጉዳይ ላይ የሚጠይቀው ጥያቄ ብለን ነው እንግዲህ የምናስበው። ትክክለኛ በሆነ መንገድ እንኳን ያንን ነገር ባይጠይቅም ግን እንደዛ ነው እንግዲህ ማለት እኔ በራሴ እንደዛ ነው የምረዳው።
እኮ ማብራሪያውን ሰምተኸዋል?
የሚጠይቅበት መንገድ የሚያቀርብበት መንገድ ባልስማማበትም ግን እንደዛ ነው እንግዲህ ከቤተ ክርስቲያኒቷ ስለወጣ ያለኝ ጥያቄ ነው ብሎ እያቀረበ ነው ብዬ እንደዛ ነው እየተረዳሁ ያለሁት።
Okay፣ ማብራሪያ ሰጥቶበታል እያሉ ነው ታች።
የአሁኑ ግን
ማብራሪያውንም ሰምተኸዋል? ሁለት ጊዜ ነው የሰማው፣ አንዴ ብቻ?
እኔ አንዴ ነው የሰማሁት።
ተባረክ። በቃ ማብራሪያ ሰጥቷል። ማብራሪያው record ከተደረገ ድንገት ወይ ደግሞ ኤርሚ ከጠራው አሁን በደንብ ትሰማለህ ማለት ነው። እሺ ቤካ ይቀጥል። ተባረክ።
አይ፣ እኔ የብሌንዬ ማለት like እሱ ለምሳሌ እኔ ያነሳው ነገር የጳጉሜን ቀናቶች ነው እና በጳጉሜ ቀናቶች የሚደረጉትን እነኚህን የመጽሐፍ ቅዱሳዊ የሆኑ ልምምዶች ወይ ደግሞ አጋንንታዊ ልምምዶችን ከዛ ጋር አያይዞ የተናገረው ነገር አለ። እኔ አሁን ትዝታው በጳጉሜ ወር especially በአምስቷ ቀን like የሚቀርቡትን ለአጋንንት የሚቀርበውን የመስዋዕቶች ምናምን ነገር እየጠቀሰ ነው እንትን ያለው። አሁን ከእሱ ጋር አያይዘህ አንተ ለምሳሌ ምን ማለት ነው? አሁን ጳጉሜ አምስቷ ቀን ጳጉሜ እንዴት እንደዚህ ነገር ልትል ቻልክ ምናምን ምናምን ብለህ more ብጠይቀው more ያብራራል ብዬ አስባለሁ። እኔም ለምሳሌ በጳጉሜ አምስቱ ቀን ማልስማማው ነገር አለ፣ በጣም ማልስማማው ነገር እና እንደውም አደገኛ ነገር በቃ አመቱን በትክክል እንደው እንዳንቀበል የሚያደርግ ከአጋንንቱ ጋር ኪዳን የሚገባበት ቀን ነው ብዬ እኔ ለምሳሌ አምናለሁ። እሱ ደግሞ ለሀገራችን ጠር ነው። ብዙዎች ወደ ትክክለኛ ነገር እንዳይመጡ ብዙ ነገር የማበላሸት አቅም ያለው፣ ይሄን ነገር ደግሞ መዋጀት አለብን ብሎ ማለት ደግሞ እኔ ክፋቱ አይታየኝም። ስለዚህ የጳጉሜን አምስቱን ቀን ነው more እሱ ትኩረት ሰጥቶ እያወራ ያለው እንጂ calendar ምናምን ብሎ እንደው ይሄ ነገር ካልተገለበጠ አይነት stuff አይመስለኝም። እና አንዳንድ ጊዜ የምንሰማው ነገርና like በእኛ መንገድ የምንረዳው ነገር ልክ ላይሆን ይችላል። And ደግሞ አንድ ሰው አወራ ማለት ሁላችንም በጥቅሉ እኛ የእሱን ሀሳብ ተስማምተን እኛን represent ያደርጋል ማለት አይደለም። ቅድም ዶክተርዬ እንዳለው okay፣ እናንተ ጋር ለምሳሌ በጣም ሰቅጣጭ ሰቅጣጭ ያውም በጳጳሳት ደረጃ እኛ ተብለናል። ለምሳሌ በጣም ተብለናል። ግንስ እኛ እንደዛ ብለናል አላልንም። በጥቅሉ እንደዚህ ናቸው ኦርቶዶክስ አላለም። እኛ even እንኳን ጳጳስ ብሎ ማለት ነው ኦርቶዶክስን በትክክል represent የሚያደርግ ጳጳስ እንኳን ብሎ እኛ ምንም ነገር አላለም። So አሁንም ቢሆን ወደፊትም ቢሆን የምንለው ነገር አለ። በተለይ አምስት ቀኑ የጳጉሜው ቀን እርሱ ከአጋንንቱ ጋር ያለውን ነገር ከማሳየት አንጻር ኤርሚ I think ነገም ተነገ ወዲያ ሊገባበት ይችላል። ስለዚህ አምስቱን ቀን ስለ ጳጉሜ ስለገባ ኤርሚ ተቃወመ ማለት ነው አይደለም። የጨለማውን ስራ የመግለጥ ግዴታው ስለሆነ በቃ ስራውም ጭምር ስለሆነ ብዬም ስለማሰብ እና ከዛ angle ብታይ ጥሩ ነው። ወንድማችን ደግሞ እኮ የሚወድ ሰው ነው አይደለም? ልክ ያልሆንከው ነገር የሚያሳይ አንድ ሰው ከወደደ ቆሻሻ ካለብህ ቆሻሻ አለብህ ብሎ ያለብህን ቆሻሻ እንድጠርግ ያሳያል የሚወድ ሰው። በቃ እንደዛ ነው ትዝ የሚያደርግ ያለው ሌሎች የሚያደርግ ያሉት እና ከዛ አይነት ተረዳ። በጣም ነው የሚወዳችሁ ትዜ፣ ሁላችሁንም በጣም ነው የሚወዳችሁ ትዜ። በቃ እኔ የሚገባኝ እሱ እውነት ይሄ ነው brother።
አይ፣ ቀን እኮ ከክፉ ነገር ጋር ግንኙነት አይኖረውም። ማለት አንድ ሰው በሆነ ቀን ላይ ክፉ ነገር አደረገ ማለት ያ ቀን ክፉ ነው ማለት አይደለም። ሰው ነው እንጂ ክፋት የሚያደርገው ቀኑ አይደለም። ቀኑ እንዴት ተቆጥሮ ያ ጳጉሜም ቢሆን እንዴት እንደመጣ እኮ በትክክል ግልጽ በሆነ መንገድ ነው ያለው። ምንም እንትን ግን ሰዎች በዛ ቀን ክፉ ነገር ሊያደርጉ ይችላሉ። ግን ቀኑ ነው ክፉ ያደረገው ማለት አይደለም። ይሄ በፈረንጆቹም በሌላ በየትኛውም እኮ በዓለም ዙሪያ ባለው አቆጣጠር እኮ ክፉ ነገር ሊደረግ ይችላል። ግን ያ ቀን ክፉ ነው ማለት አይደለም። እኛ ሁሉን ነገር በእንደዚህ አይነት መልኩ የምናየው ከሆነ ብዙ ክፉ ነው ብለን ልንጥል የምንችለው ነገር አለ ማለት ነው።
ስለዚህ ይሄ በምንም አይነት መንገድ ልክ አይደለም ነው። እኔ አሁን በቃ በምንም አይነት ቢያብራራ በዚህ ቀን ይሄ ስለሚደረግ ምናምን ቢባል ሰው ክፉ ነገር ሊያደርግ ይችላል። ሰው በሚያደርገው ክፉ ነገር እንደውም ክፉ ልንል እንችላለን።
ወንድማችን እኔ አንድ ነገር challenge ላድርግህ። The whole point is አንድ ሰው opinion ቢኖረው ያንን ነገር immediately ኦርቶዶክስን ስለጠላ ነው ከማለት ያቀረበው ሀሳብ ምንድን ነው ብሎ ገብተዋል። ያንን ሀሳብ መጠየቁ ነው የሚሻለው። Already ይሄንን ወንድማችንን በተለያየ መንገድ attack እየተደረገ ነው ያለው። Okay፣ attack እየተደረገ ነው። ከዛም አልፎ ደግሞ even ክስ ደረጃ ላይ ራሱ በትልቅ እንግዲህ በቤተ ክርስቲያን ደረጃ ነው ክስ የቀረበበት። እና አሁን ይህንን ሀሳብ ሲያቀርብ ሀሳቡን ነው መሞገት ያለብን። ሀሳቡ ትክክል ነው ወይ ትክክል አይደለም ወይ merit አለው ወይ? እና ያንን ሀሳብ ከሃይማኖት አንጻር ልትወያይበት ትችላለህ። ያንን ሀሳብ ከፈለክ ማለት እንደ በኢኮኖሚ ደረጃ ለምሳሌ ይሄ ነገር advantage አለው ወይ፣ እንደ ሀገር መውሰድ ይቻላል ወይ? ፖለቲከኞች ቢወያዩበት፣ የማህበረሰብ ጥናት የሚያደርጉ ቢወያዩበት ማድረግ ይችላሉ። ስለዚህ ወዲያው ግን ሮጦ ይህንን ያነሳው ኦርቶዶክስን ስለሚጠላ ነው ብሎ ድምዳሜ መስጠት already ኦርቶዶክስን ይጠላል ብሎ የተደመደመን ነገር ለማብራራት የምትጠቀምበት ነው የሚሆንብህ። እሱን በደንብ አጥርቶ እንትን ማለት ሀሳብን ያቀረበው ሀሳቡን መሞገት፣ ልክ አይደለም ያለ ሰው ጊዜን በሙሉ ጨፍልቆ ጥሎታል ማለትም አይደለም። የሀሳብ ልዩነቶችን respect ማድረግ ግን ወዲያው አለማሰይጠን፣ ሰውየውን በቃ ለምንድን ነው ይህንን ያልከው? ምን አይነት ሀሳብ ነው ያለ? ደግሞ አንድ ሰው መብቱ ነው፣ የሆነ ነገር ማሰብ መብቱ ነው። ይህን ነገርን ያልወደው ማለት መብቱ ነው። እንደ ማህበረሰብ ግን አሁን አንተ ቅድም ሲጀምር የነበረው ልክ የፕሮቴስታንቱ ማህበረሰብ ኢትዮጵያ ውስጥ ያለ የግሪክን የአውሮፓውያንን calendar የሚደግፍ ከዚህ በፊትም ያለ ወቀሳ አለ እና የምዕራባውያን ጉዳይ አስፈጻሚ እንደሆንን እንደውም ኢትዮጵያውያን እንዳልሆንን የሚባል ነገር አለ። እንደዚህ አይነት ነገር መታሰብ የለበትም። ይሄ ጥያቄ ከብዙ መንገድ ሰዎች ቢያነሱ የማንደግፍ ሰዎች አለን፣ የሚደግፉ ሰዎች አሉ። መሰረታዊ ሀሳቡ ላይ ግን መወያየት እንችላለን። እኔ ለምሳሌ እንቁጣጣሽ ላይ ዘመን መቀየሪያ ላይ ባደግኩበት ማህበረሰብ ዱልዱም ይታረድ ወይንስ ዝርዝር ይታረድ እየተባለ፣ ቀይ ነው ወይንስ ገብስማ እየተባለ እንቁጣጣሽ ተብሎ ዘመን መለወጫ ላይ ይደረጋል። እኔ ጌታን ተቀብዬ አልበላም፣ እናቴ የሰራችውን ዶሮ ወጥ አልበላም ብዬ ያልኩበት ጊዜ አለ። እና ለምንድን ነው ከአጋንንት ጋር ሰዎች የሚያያይዙት? ያንን ብሎ ማንሳት ዘመንን የለወጠ እግዚአብሔር ነው። ግን ለዘመን እንደለወጠ ተደርጎ ለአጋንንት የሚሰዋው ነገር ትክክል አይደለም። በእነዚህ ቀናቶች ውስጥ ዲያብሎስ የሚሰራበት አይነት አሰራር ካለ እሱ ለኦርቶዶክስም የማይጠቅም ስለሆነ ያን ነገር በደንብ debate ማድረግ፣ ሰዎችም understand እንዲያደርጉ ማድረግ ኃላፊነቱ የሁላችንም ነው። ዘለን ግን አይ ትዜ ይህን አይነት ጥያቄ አንስተዋልና አይ እሱ ኦርቶዶክስን አይወድም ብሎ ወደ ድምዳሜ መምጣቱ፣ ሻውል ይህንን ብሏልና ይህን ነገር በዚህ ጋር ተቃወመ፣ ከሌን ተቃወመ ብሎ በጣም እንትን ነው የሚሆነው፣ short sighted ነው የሚሆነው ለማለት ነው። ስለዚህ I think ወደ ሌላ ርዕስ ብንሄድ ይሻላል ኤርሚዬ።
አይ ምን መሰለህ እኮ አሁን እሱ የኢትዮጵያን ተቃወመና የሌሎቹ ግን ጥሩ እንደሆነ መልካም እንደሆነ እየተናገረ ነው። ይሄ ማለት በሌሎቹ በዛ አቆጣጠር ውስጥ ክፉ ነገር አይደረግም ማለት ነው ወይስ ምን ማለት ነው? አየህ አሁን እኮ ጥላቻ ነው ይሄ ነገር ብለን እንድናስበው ያደረገን ይሄ እኮ ነው።
አይደለም። የኢትዮጵያን calendars ቢያወራ ታዲያ ኢትዮጵያ ነች እንዴ ለኢትዮጵያ calendar ኡን የሰራችው? ኦርቶዶክስ ነች እንዴ ለኢትዮጵያ calendar ኡን የሰጠችው?
አዎ አቆጣጠሩ በዛ በቤተ ክርስቲያን በኩል ነው የመጣው።
አይደለም። የኢትዮጵያን calendar የሰጠችው የኢትዮጵያ ኦርቶዶክስ ነች ወይ እያልኩ ነው።
አዎ።
እስኪ ዶክተር ሻውል ስለ Gregorian ንገረው ትንሽ። ኢትዮጵያ ኦርቶዶክስ ነች ቀን የቆጠረችልን የፈጠረችልን እያልክን ነው። እሺ ዶክተር አለ።
አይ no፣ እንትኑን የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ calendar አይደለም ይሄ calendar።
አይ ብቻ ነው እያልኩ አይደለም እኮ እኔ ብቻ ነው እያልኩ አይደለም። እኔ ብቻ አላልኩም።
ግን አየህ አሁን አንድ ነገር ማለት ነው።
ስለዚህ እኮ ጥያቄ የተነሳው ይኸውልህ ጥያቄ የተነሳው
አሁን እኔ ከእናንተ ሀሳብ ራሱ የምረዳው ነገር ምንድን ነው? አሁን በሌላ መንገድ አሁን ለምሳሌ አሁን ትዝታው ያለው ነገር ትክክል እንዳልሆነ እናንተ እንደማትስማሙበት እየተናገራችሁ ነበር። እሺ ያ ነገር ይሁን ብዬ ግን በሌላ መንገድ ደግሞ ማለት ነው በሌላ መንገድ ደግሞ ሀሳቡን እንትን ለማድረግ እየሞከራችሁ ነው።
No, no, no፣ እንደዛ አይደለም። ይኸውልህ ወንድማችን misunderstand እንዳታደርግ ቆይ አንድ ጊዜ ቆይ Misunderstand እንዳታደርግ። ይኸውልህ እያልኩ ያለሁት እኔ personally ነው እያልኩ ያለሁት። ወንጌላውያኑ እንደዚህ ነው ምናምነው ብለው ወንጌላውያኑ ወጥተው ካልተናገሩ የወንጌላውያን ነው ብለህ መውሰድ የለብህም። ይህንን አቋም ራይት ብትደግፈው personal አቋሟ ነው። በቃ እሱ ያነሳው ነገር ላይ merit አግኝታለች። Discuss ነው የሚደረገው፣ ማህበራዊ discussion ነው የሚደረገው። የወንጌላውያን አቋም ግን የሚታወቀው አብያተ ክርስቲያናት ወጥተው ሲናገሩ ነው። አቋም ተይዞበት debate ተደርጎ ዝም ብሎ የጨበራ እንትን አይደለም። ይሄ እኮ ነው እንትን አለው፣ process አለው። ይህንን ያሉበት ምክንያት ይተነተናል፣ ይጻፋል፣ ታሪክ ይሰራል። ይህንን ያደረጉበትን ጊዜ እኔ personally አላውቅም። ስለዚህ እንደዚህ እንዲቀየር እንፈልጋለን ብለው ጥያቄ ካቀረቡ officially ነው ማቅረብ ያለባቸው እንጂ እንደዛ አይነት ሀሳብ የለም። ይህን ነገር ትዜ ሲያቀርብ በጳጉሜ ላይ ያሉትን ነገሮች አቅርቦ ያነሳውን ነገር እንትን በተለይ ጳጉሜ ላይ specific አድርጎ አንስቷል። ሌላ ያነሳው ነገር ግን ለምሳሌ እኛ በ Western calendar ነው የምንጠቀመው የሚል ነገር ካነሳ that የእሱ ሀሳብ ነው፣ የወንጌላውያን ሀሳብ አይደለም። ግን በወንጌላውያን እምነት ውስጥ ያሉ ሰዎች ይህን ሀሳብ ሊደግፉት ደግሞ ይችላሉ፣ ሰዎች፣ ግለሰቦች። እና data አልተሰራም፣ survey አልተሰራም። ስለዚህ ተነስተ ከመሬት ሻውል ደግፎታል፣ ትዜ ደግፎታል፣ ኤርሚ ደግፎታል፣ ስለዚህ ሁሉም ደግፎታል አይባልም። እሱ ትክክለኛ አካሄድ አይደለም ነው እያልን ያለ ነው። ስለዚህ ይሄ ወንድም አንስቷል። Okay፣ merit ኡ ምንድን ነው? Discussion ኑን እንዴት ነው ያነሳው ብሎ ነው መታየት ያለበት። ከዛም አልፎ ደግሞ ስላነሳ የኦርቶዶክስ ጥላቻ አለበት ብለህ ማለት የለብህም። እዚህ ከኦርቶዶክስ የወጣበትን ምክንያት ዝርዝር ሀሳብ አቅርቦ አስቀምጧል። ከዚህ በፊትም እኔ የተናገርኩት ይህንን ልጅ ከመሞገት ይልቅ ማሰይጠን ነው የተያዘው። አሰይጥነው እንትን ተብሏል ማለት በስም ማጥፋት፣ የልጁን ስም ማጥፋት ኢትዮጵያ እንኳን ሄዶ የተደረገው ያ ነው። የእኔ ሀሳብ ምንድን ነው መሰለ ወንድማችን፣ እኔ ለአንተ መመክርህ የኦርቶዶክስ አባቶች እንደነዚህ አይነት ወንድሞችን ለእናንተ የሚጠቅም tip ነው የምሰጥህ። ምንድን ነው እስቲ ያጠፋናችሁ ያጠፋንባችሁ? ምንድን ነው እስቲ የጎደለባችሁ? እስቲ እንወያይ፣ ጉድለታችንን እስቲ ያሳዩን ብሎ ከማለት ይልቅ ወንድማችንን ስሙ ሲጠፋ ነበረ። ከዚህ በፊት ጌታን በተቀበለ ጊዜ ምን እንደተባለ አሁንም ምን እንደሚባል እናውቃለን። ምን እያላችሁት ነው? ምን የምትጠብቁበት? እንደው ምልህ እንካ በንካ እንኳን ከወሰድከው። ስለዚህ በፍቅር የምታቀና ቤተክርስቲያን አይደለችም። ሰው ወጣ ሲል አንገቱን የምትሰብር፣ እነ መሪጌታን አንተ የሚል እኮ ትውልድ እኮ ነው ያለው። ማና አንተ እንትና ስማቸውን እየተጠራ እኛ እንኳን ስማቸውን አናውቅም። መሪጌታ ነው እኔ የምላቸው። ስለዚህ respect ቢደረግ ከዛ ውስጥ ያለ ዲያቆን፣ ቄሱ፣ ጳጳሱ ወደ ፕሮቴስታንት ሲመጣ በጥሞና ማዳመጥ ብትችሉ እሱ በጣም መልካም ነው። እና ይህን ልጅ ተነስታችሁ ኦርቶዶክስን ይጠላል ብትለው ምንም አታመጣም። በቃ መብት አለው መናገር፣ የፈለገውን ይናገራል። የባሰ ነው የሚሆነው። So cool down። ምንድን ነው ያለው? ለምንድን ነው ያለው? ኢትዮጵያዊ ነው። ሁሉ ጊዜ ጴንጤ ስንሆን፣ ፕሮቴስታንቶች ስንሆን ልክ ኢትዮጵያዊነትን የምትሰጡንና የምትነፍጉን ተደርጎ ይታሰባል። እኔ ይህንን ነገር በደንብ experience አድርጌያለሁ። ያ ጥሩ አይደለም ነው። I think ይህን ያህል ካልን ይበቃናል። ጌታ ይባርካችሁ።
ተባረክ ዶክተር። You are not our citizen ይለኛል ጆሲዬ። ደግሞ ተው እንጂ ድብና ያልኩ ኢትዮጵያዊ ነኝ። አይገርምህም? I care about that country basically። በጣም ነው የምወደው ኢትዮጵያን፣ እንዳትሸወድ በጣም ማለት ነው። እኔ ሲጀመር ሰማያዊ ዜጋ ነኝ። በምድር እስካለው ግን ሰው አይቶኝ እስራኤላዊ ነሽ ወይ አሜሪካዊ ነሽ፣ ፈረንጅ ነሽ፣ ቀይ ነሽ፣ ነጭ ነሽ፣ ጥቁር ነሽ አይሉኝም። Are you from Ethiopia? Maximum ቢሳሳቱ ኤሪትሪያ ነው የሚሉኝ። ቆንጂ ኢትዮጵያ ኢትዮጵያ ናት። በኢትዮጵያ የምደራደር ልጅ አይደለሁም።
እህትየው አሜሪካ አይደለሽም እንዴ አንቺ? እንዴት ነው?
አሜሪካዊም ነኝ እስራኤላዊም ነኝ። ግን ሰው አይቶ ዶክተር አንተም አሜሪካዊ ነህ። አሁን ቢያዩ ምንድን ነው የሚሉ? Are you from Ethiopia ወይም ኤሪትሪያ ነው በቃ። ከዛ ውጭ
ወይ ሱዳን ወይ ሱዳን ሱዳን ወይ ደግሞ ሶማሊያ ሁሉ ይሉኛል። እና
ትልቅ ከሄዱ አዎ ወደ በቃ የሆነ ሀገር ሊያደርጉ ይችላሉ። ግን usually ግን you from Ethiopia ነው የሚሉ ወይም እንጂ ሌላ ነገር አይደለም። እና ጆሲ ወንድም አለሜ ሞኝ እንዳትሆን፣ ድብን ያልኩ ኢትዮጵያዊ ነኝ። አማርኛዬ ደግሞ በጣም ተሻሽሎ በጣም አሁን ጀግና ጀግና ነኝና አሁን የኢትዮጵያዊነት ጥያቄ ጥያቄ አይደለም። ቅድም ዶክተር እንዳለው ነው። ጃፓን፣ ቻይና፣ ኢትዮጵያ እኔም ማውቃቸው እንኳን እስራኤል የራሳቸው calendar ያላቸው ሀገር፣ ኢትዮጵያ ብቻ አይደለችም። አብዛኛዎች ግን European ጎን ለጎን ይጠቀማሉ international ስራዎች ስለሚሰሩ ማለት ነው። ኢትዮጵያም እንደዛው በሀገሯ ውስጥ የኢትዮጵያ አለ። ግን ትኬት ስትቆርጡ በኢትዮጵያ አየር መንገድ ተመልከቱ። በኢትዮጵያ ሰዓት አይደለም የሚጽፉልን አይደል እንዴ guys? ስለዚህ የትም ቦታ ብንሆን ኢትዮጵያዊ ነን። ኢትዮጵያ በሚደርሰው ነገር ሁሉ ደግሞ አንድ ላይ ነን ሁላችን። ኢትዮጵያዊነት መቼም ነው የሚቀየር ነገርም አይደለም። ደስም ይላል። By the way የተወደድን ሰዎች ነን በዓለም ላይ። ድሮ የነበሩ ውጭ ሀገር ላይ አባቶች፣ ወንድሞች፣ እህቶች ጥሩ ስራ ሰርተዋል። አልተገዛንም በባርነት። ብዙ ነገር አለው፣ ብዙ ትርፍ አለው ኢትዮጵያዊ መሆን። እኔ ምንም ችግር የለብኝም። ግን ወንድሜ majority ውን የብሌን እኔን ቅድም ዶክተር እንዳለ ነው። እኔ እዚህ ላይ አሁን መጥቼ ኢትዮጵያን አልወድም፣ ኢትዮጵያ ትጥፋ እያልኩ እንኳን ብጮህ ማንኛውንም የወንጌል አገልጋይ አይወክልም። ቢችሉ ይወጡብኛል፣ እነሱም አይለቁኝም። እንዳየኸው ነው። አሁን ዶክተርም ኤርሚም ሌሎችም ወንድሞች ሀሳባቸውን አሁን ብትጠይቅ እንደግፈዋለን አንደግፈውም አይደለም፣ ሀሳቡን ማወቅ። እኔ personally አልሰማሁትም። ማብራሪያ እንደሰጠ ዛሬ ሰምቷል፣ ጽፈዋል ወገኖች ታች። ማብራሪያውን አልሰማሁትም ለምን እንዳለ አልክ። ጠየቅከው ስልህ አልጠየኩትም። ጭፍኑን ማሰብ ትክክል ነው? ትክክል እኮ አይደለም። ልክ ነው። ትዜ አሁን ሲሰደብ አሁን ኢትዮጵያ ገብቶ የሀገሩ ሰው መሆኑ እስኪያስጠላ ድረስ በእውነት ኦርቶዶክስ የነበረ የኦርቶዶክስ ልጅ ነው። ከዚያ ቤት ያደገ ነው። ግን በዛ ደረጃ ሲሰደብ እያየ ነው። እሱስ አላማውን አድርጎ በቃ እግዚአብሔር የገለጸለትን ወንጌሉን አሰራጭቶ ወደ ሀገሩ ተመለሰ። ግን ይሄን ያለበት ምክንያት መጠየቅ እኔም እፈልጋለሁ። አልሰማውም። መቼ ከስለ calendar ም እንደተወራ እዚህ ስታነሳው ነው። እና ወንድሜ ሁሉንም ማድረግ ትክክል አይደለም። ወይም ደግሞ አንድ ሰው ሀሳቡን ካመነጨ አገልጋይ ሆኖ ኢትዮጵያን ተቃወመ ወይ ኦርቶዶክስን ተቃወመ ማለት አይደለም። የገባውን የእግዚአብሔርን ቃል ይዞ ሊሆን ስለሚችል ነው። ወንድማችን thank you ስላነሳው ጥያቄ።
አይ አሁን እኔ እዚህ ጋር ግልጽ ማድረግ የምፈልገው ነገር ይኸው እኔ አሁን ማለት ነው
ግን ይብቃን በቃ በዚህ ዙሪያ ባንቆይ መልካም ነው። ምን አልከኝ?
የብሌን
ሁሉም ፕሮቴስታንት የሚለውን ምናልባት እሱ ላያስኬድ እኔም ማለት በዛ መንገድ እንትን ማለት ፈልጌ አይደለም። ያው ሀሳቡ ስገልጸው ነው። ምናልባት በሱ ሀሳብ የማይስማሙት ይኖራሉ፣ የሚስማሙት እንዳሉ ሁላ ማለት ነው። ነገር ግን እኔ አሁን ቅድምም እንዳልኩት እሱ የመጀመሪያ ላይ አሁን ከተናገረው ማለት ነው የኢትዮጵያን calendar አንጠቀምም፣ የሌሎቹን የአውሮፓውያን ነው የምንጠቀመው፣ መጠቀም አለብን የሚለው ሀሳብ በምንም አይነት መንገድ ቢያብራራ እኔ እሱ ልክ ሊሆን ይችላል ብዬ የማስብበት ራሱ መንገድ የለም። ምክንያቱም የአውሮፓውያኖቹን ቅዱስ አድርጎ ይህንን ቀን ራሱ ክፉ ነገር እንደሚያሰራ አድርጎ ማሰቡ ራሱ ትክክል አይደለም ነው። እኔ በቃ በምንም አይነት መንገድ ቢያብራራ ራሱ ማለት ነው።
አንዴ እኔ ወንድም
ይሄ ነው በቃ እኔ አሁን ይሄ በቃ ከጥላቻ የተነሳ ራሱ ሳያስብበት የተናገረው ንግግር ነው ይሄ ነገር ብዬ እንዳስብ ያደረገኝ ይሄ ነው። በቃ የቀን ክፉ የለም። በቃ ሰው ክፉ ሊያደርግ ይችላል በየትኛውም ቀን ማለት ነው። ቀን ግን የራሱ ክፉ እንድናደርግ አያደርገንም። ቀን ራሱ ክፉ ግን አይደለም። ይሄ ነው። ስለዚህ
እሺ በቃ ፓስተር ይንገሩ ደግሞ የሚሉትን በቃ ትንሽ እንቋጨዋለን። እህቴም ታወራለች።
ዕብራዊዬ እኔ በጣም
አዎ አይ እኔ አሁን ጨርሻለሁ። እኔ ልወርድ ነው።
ተናግሬ ልውረድ።
ጠብቀን አንተ በቃ ይግለጹልህ እነሱ።
የመጨረሻ ንግግሬ ነው።
ፓስተር ይቅደሙሽ፣ እንግዲህ አባት ናቸው። ተባረኪማ።
እሺ።
ወንድሜ ያው ስለ ሀሳብ ያው በጣም አከብርሃለሁ። ማንኛውም ሰው ያው በውስጡ የተሰማውን ነገር የመናገር የማስተጋባት መብት ያው የተጠበቀ ነው። እዚህ ቦታ ላይ አንድ ነገር ከአንተ አስተውያለሁ። እኔ አሁን አንተ እንዳልከው ወንድማችን ትዝታው ስለ calendar ያነሳውን ስለ ጳጉሜም ስለተባለው ነገር በሙሉ አልሰማሁም። ምንም የሰማሁት ነገር የለም፣ ከአንተ ነው የሰማሁት። ይሄ ደግሞ ያው ሰው በሌለበት ቦታ ላይ የሚደረግ እኔ እንደ ሀሜት ነው የምወስደው። አንደኛ። ሁለተኛ ሁሉንም መጨፍለቅ ያው ዛሬ ብቻ የጀመረ አይደለም። ከድሮም ጀምሮ የሆነ አንድ ሰው የሆነ ነገር ቢያደርግ ሁላችንን በአንድነት ነው የምትጨፈልቁት። እና እዚህ ጋር አሁን ወንድሞችም እህቶችም ያስረዱህ ነገር የወንድማችን ትዝታው አቋም እንኳን ቢሆን ይሄ ነገር ይሄ ሁላችንንም የሚወክል አይደለም ብሎ ካሉ ይቅርታ ነው ማለት ያለብክ። ይቅርታ ተሳስቻለሁ፣ እንደዚህ ማንሳት አልነበረብኝ። Even ራሱ አሁን እዚህ መድረክ ላይም አንድን ግለሰብ እዚህ ቦታ አምጥቶ የውይይት ርዕስ ማድረጉ ራሱ አግባብ አይደለም። ሰውየው በሌለበት መልስ ሊሰጥ በማይችልበት ሁኔታ ላይ እሱ ለተናገረው መልስ መስጠት እየቻለ በቦታው ላይ በአድራሻው መናገር እየቻልክ እዚህ ቦታ ላይ የእኛንም ጊዜ መውሰዱ አግባብነቱን ፈጽሞ አልታየኝም። እኛም በዛ ጉዳይ ላይ እሱ ተናገረ ባልከው ነገር ላይ መልስ እንድንሰጥ በዚህ ጊዜያችንን አእምሯችንን መያዙ ትንሽ ethics ም የሚፈቅድ አይመስለኝም እና እንዲህ አይነት ነገሮች ለወደፊትም ራሱ ስትገባ room ኦች ላይ ቢታረም ከተፈለገ አሁን ለምሳሌ ወንድሜ ኤርሚ አለ። ኤርሚ አንተ እንዲና እንዲ እንዲ እንዲህ ብለሃል፣ ምንድን ነው መላሽህ ብለህ ከሰውየው ቀጥታ መልስ ማግኘት በምትችልበት ሁኔታ ብትቀርብ ብትገባ በጣም ጥሩ ነው። በተረፈ ነገሩን ይወቁት አይወቁት ምንም አይነት ነገር ተደመደመ ነገር ሳይኖር አምጥተህ እንዲህ ማድረጉ ብለህ ያንን ሀሳብ ለውይይት ማቅረቡ እኛ እሱን ባልሰማንበት ሁኔታ ከአንተ ተነስተን ልክ ነው እንዲህ ማድረግ አልነበረበትም ብለን እንድንል አስበህ ከሆነ እሱ በጣም የመጨረሻ የዋህነት ነው እና እንዲህ አይነቱ ነገር ወደፊት ባትለምደው በጣም መልካም ነው። ቀጥታ እኛ ልንመልሰው የምንችለው የምናውቀው በእኛ ይሄ ነው ወይ አቋማችሁ ብለህ በዛ በአቋማችን ላይ መልስ መስጠት እንድንችል የሚያደርግ ጥያቄ ይዘህ ብትመጣ በጣም መልካም ነው። ከዚህ በላይ ደግሞ በጣም አንገብጋቢ ነገር አለ። አሁን ለምሳሌ እኔ ትዝታው አሁን የሚኖረው ውጭ ሀገር ነው። ውጭ ሀገር ሲኖር የሚመራበት የሚንቀሳቀሰው በኢትዮጵያ calendar አይደለም፣ በፈረንጆች calendar ነው። ኢትዮጵያ ሲመጣ ደግሞ በኢትዮጵያ calendar ይጠቀማል። That's all። ምንም ያን ያህል የሚያጨናንቅ ነገር የለውም። ይሄ ቅዱስ ነው፣ ይሄ የረከሰ ነው ብለን የምንለው ነገርም አይደለም። Even ራሱ ደግሞ በሀገራችን ላይ ደግሞ በእያንዳንዱ ቀናቶች ላይ በ calendar ኡ ላይ የተጣቡ ነገሮችም ደግሞ አሉ። ምናልባት እነሱ መራገፍ አለባቸው ብሎ ካለ እኔ 100% ከእሱ ጋር እስማማለሁ። በየቀኑ ላይ የተቀመጡ ክርስቶስን የሸፈኑ ክርስቶስን የጋረዱ ስንክሳሮች ይወገዱ ብሎ ቢል እንዳውም እነዚህ ነገሮች አጠንክሮ ቢናገር እኔ ከእሱ ጋር ቆማለሁ። ግን አሁን ወንድማችን ምን እንዳለ ባልሰማንበት እሱም በሌለበት መድረክ ላይ ርዕስ ማድረግ አግባብነት የለውም የሚል ሀሳብ ነው ለመስጠት የፈለግኩት። ወገኖቼ እግዚአብሔር አምላክ ይባርካችሁ። ሰላም ሳልላችሁ ነው የገባሁት። ሳዳምጣችሁ ነበረ። በጣም ደስ ብሎኛል። ውይይታችሁ፣ አካሄዳችሁ። የጌታ ጸጋና ሰላም ለሁላችሁ ይብዛልኝ።
ተባረክ ፓስተር፣ የጌታ ዘመን እንደሪ። እሺ ኤርሚ ማውራት ፈልጋለሁ። ቀጥል።
Okay እሺ፣ ሰላም ብያለሁ ሁላችሁንም ከፓስተር አንዱ ጀምሮ ጸጋ ይብዛላችሁ ሁላችሁም ተባረኩ። እንግዲህ በውስጥ message እኔ በጣም ብዙ message መጥተውልኛል በዚህ ጉዳይ ማለት ሰዎች ያላቸውን ሀሳብ የጻፉልኝ ጽፈውልኛል፣ የደወሉ ደውለውልኛል። እጅግ ከማከብራቸው ሰዎች መካከል ሁሉ ጭምር ማለት ነው። እና ነገሩን በምን ጉዳይ እንደተናገረው ትዜ የኔን የራሴን ግምት ነበር ለነዛ ወገኖች ምናልባት ከዚህ አኳያ ሊሆን ይችላል የተናገረው ግምቴን ነው የምናገረው። ገና አልጠይኩትም፣ ግን ጠይቀዋለሁ ብዬ
ተባረኪ።
እና ትዜን ትናንትና ጠይቄው ነበረ። I think እያለ ያለው እሱ ጳጉሜ ወር ላይ የሚደረግ ይሄ አጋንንታዊ ኪዳን አለ ብሎ የሚለውን እሱን ሀሳብ ተመርኩዞ ነው የተናገረው። ያው more በዚህ ጉዳይ ላይ አላወራንም። ሀገር ውስጥ በነበረው አገልግሎት እግዚአብሔር የሰጠውን መልካም ነገር እሱ ላይ ነው ያወራነው እና ሙሉውን ሀሳብ በደንብ ግልጽ ያደረገው ይመስለኛል። ቤት ከፍቶ ነበረ live፣ በዛ ላይ clear ያደረገው ይመስለኛል። ካላደረገው ግን ይሄ ነገር calendar ኡ የት ሄደ? የብሌን ወጥቶ ነው ወይስ አስወጥታችሁት ነው?
ወጣ ራሱ ነው።
የብሌን ወጥተህ ነው ወይስ I don't know። የእኛ ህዝብ እያየሁት ያለው ነገር ባልሰማውም ነገር ተቃዋሚ፣ ባልሰማውም ነገር ደጋፊም ይሆናል። አጥርቶ ባልሰማውም ነገር ተቃዋሚ ይሆናል። አጥርቶ ባልሰማውም ነገር ደጋፊ ይሆናል። ይሄ ከምን የሚመነጭ ነው? ከችኩልነት የሚመነጭ ነው። እንደዚህ አይነት ጠባይ ሁላችንም ጋር ይታያል እና ሙሉን ሀሳብ ሳትሰሙ፣ ፓስተር የ mute አድርጌያለሁ፣ ኤኮ ስላለው፣ ሙሉን ሀሳብ ሰምቶ ያ ተናጋሪው ሰውዬ የተናገረውን ወይ ሙሉን ሀሳብ ሰምቶ በሀሳብ መስጠት በጣም ተገቢ ነው። መቃወምም መደገፍም ከዛ በኋላ ይቻላል ማለት ነው። Okay፣ ግን ይሄ calendar ይቀየር ብሎ የሚለው ነገር በዛ በንግግር ውስጥ እኔ ከሰማኋቸው ቪዲዮዎች ውስጥ ትዜ በውጮቹ በነጮቹ calendar ነው መጠቀም ነው ብንጠቀም ይሄ ህዝቡ ሀሳቡን ቢሰጥ መንግስትም እምቢ አይልም ምናምን ነገር ብሎ የሚል ማለት ነው። እኔ በግሌ እንደ አንድ ኢትዮጵያዊ ብጠይቁኝ ወንድሞችና እህቶች፣ እንደ አንድ ኢትዮጵያዊ ሰው በምድሪቱ ላይ ተወልዶ እንዳደገ ሰው ብጠይቁኝ የኢትዮጵያ calendar የቀን መቁጠሪያ ማለት ነው። የሌሎች ሀገራት እንዳላቸው ሁሉ እኛም የራሳችን አለ። በፍጹም ማነው እስላም ነው የሰጠው፣ ኦርቶዶክስ ነው የሰጠው፣ ጴንጤ ነው የሰጠው፣ ማን የሰጠው ብሎ የሚለው አይደለም። በቃ ኢትዮጵያዊ ብቻ እኛ ብቻ የምንቆጥረው መቁጠሪያ አለን። ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር ብለን ማለት ነው የምንቆጥረው የቀን አቆጣጠር አለን። የወራት እና የዓመታት አቆጣጠር አለን እና ይሄ ደግሞ ለብዙ መቶ እና ሺህ ዓመታት የቆየ ስለሆነ አሁን ይቀየር እንኳን ተብሎ ቢባል ህዝቡ እንኳን ቢስማማ ምንም አትጠራጠሩ። ዛሬ ቀኑ ማን ነው ተብሎ ሲባል 19 ነው ተብሎ ሲባል በሰው ሕሊና ውስጥ በ19 ገብርኤል ነው ብሎ የሚለውን እስላሙም ያውቀዋል፣ እንኳን ኦርቶዶክሱ፣ እንኳን ጴንጤ ኦርቶዶክሱ እስላሙም ያውቀዋል። በ19 ገብርኤል ነው ብሎ የሚለው ለምዶታል ባጭሩ። መርካቶ ውስጥ ያለ ምን አይመለከተኝም፣ እኔ ሙስሊም ነኝ አይመለከተኝም ብሎ የሚል ሰው በ19 ገብርኤል መሆኑ እለት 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 እየተነገረ በቃ ተለምዷል በሰው አይምሮ ውስጥ ማለት ነው። እንዴ እኛ እንኳን አሁን የዛሬ ዕለቱ ምንድነው እኮ እንላለን። አንዳንዴ ይገቡና ኦርቶዶክሳውያን ወገኖቻችን ገና ሲገቡ mute አድርገ ኤርሚያስ ይልሃል። ገና እኮ ገብቶ ገና ገብቶ እኔ accept አድርጌው ተቀብየው mute አድርግ ምንድነው ያንቀዠቀዠ ብሎ በስድብ ይቀበለኛል። እና የእሱ መሳደብ ብቻ ሳይሆን ሌሎቹም ገብተው ልክ እንደዚሁ ማለት እና አንዳንዴ ታስታውሱ ከሆነ ዛሬ ዕለቱ ምንድን ነው ብዬ ጠይቃለሁ። ምክንያቱም ዕለቱ ምንድን ነው ብዬ ያልኩት ከዕለቱ ጋር በተገናኘ የሚበላ የሚጠጣ ነገር በኦርቶዶክስ ቤተክርስቲያን ስርዓት ውስጥ አለ። ጽዋ ማህበር ምናምን ነገር አለ እና በዛ በጽዋ ማህበር ደግሞ ሰው ይጠጣል። ሲጠጣ ደግሞ ሞቅ ይለዋል። ሲሞቀው ደግሞ ይሳደባል፣ የልቡን ይናገራል ማለት ነው። እና 19 ተብሎ ሲባል ማን እንደሆነ፣ 12 ተብሎ ሲባል ስያሜው ትክክል ነው እያልኩ አይደለም። Already ለብዙ አመታቶች ስለተነገረ ይታወቃል፣ ይታወቃል። ምንም calendar ላይ ብትቀይረው ሰው ሁልህን ውስጥ አትቀይረው፣ ወረቀት ላይ ብትቀይረው ማለት ነው። ትዜ የተናገረበት ነገር የራሱን ቪዲዮ ዩቲዩብ ላይ ግቡና ስሙት። እዛ ያስቀምጦታል ብዬ አስባለሁ። እዛ ላይ ግቡና ስሙት። ይሄ ኪዳንን ከማደስ ከአጋንንት ጋር ባለ ኪዳንን ከማደስ አይነት አኳያ ግን የተናገረው ነገር ግን በጣም የሚገዛ ሀሳብ ነው የተናገረው። ግን እኮ ይሄ አጋንንትን ቀናት ላይ ወራቶችና ጳጉሜ ሲመጣ፣ ነሐሴ ሲመጣ ወይ መስከረም ሲመጣ እኛ ሀገር ላይ ብቻ ሳይሆን እኮ ለአጋንንት ኪዳን የሚታደሰው በየትኛውም ዓለማት ላይ ሂዱ አለ። በአውሮፓ፣ በአሜሪካ፣ በካናዳ፣ በመካከለኛው ምስራቅ፣ በባህር ደሴቶች፣ በእስያ፣ በአውስትራሊያ፣ በየትኛውም ቦታ ላይ ይህንኑ ከአጋንንት ጋር ኪዳንን የተጋቡ ሰዎች የሚያድሱበት መስዋዕት የሚያቀርቡበት የየራሳቸው ቀን አለ። ስለዚህ ኢትዮጵያ ውስጥ ኪዳንህን አናድስም ጳጉሜ እናፈርስብሃለን ብለን ብንለው ሰይጣን መልኩን ቀይሮ በሌላ መንገድ ይመጣል። ከዚህ ይልቅ አንደኛ የምንናገረው ነገር ለወንጌል ይጠቅማል አይጠቅምም ብሎ የሚለውን ነገር ማሰቡ በጣም መልካም ነገር ነው። የምናመጣቸው አርዕስቶች በሕዝብ ዘንድ ተሰሚነታችንን ማለት ከተሰሚነት ማለት ይሄ ዝም ብሎ መሰማት አይደለም። ሰዎች ለእኛ ያላቸው ልብ፣ አመለካከት የተበላሸም ወይ ደግሞ የቀናም እንዲሆን ያደርጋል ማለት ነው። እኔ እንደ አንድ የወንጌል አማኝ ብቻ አይደለም፣ እንደ አንድ ኢትዮጵያዊ ወንድሞቼ እናቶቼ፣ የኢትዮጵያን የዘመን አቆጣጠር calendar ይቀየር ተብሎ ቢባል እኔ በግሌ እውነቴን ነው ብዬ የምላችሁ አልስማማም፣ አልስማማም። እንግዲህ እኔ ሙሉ ሰው ነኝ፣ ቤተሰብ መመራ ነኝ፣ የማገለግል ሰው ነኝ። ጌታ ጸጋ ሰጥቶኝ አልስማማም። ቀኑን ከመቀየር ይልቅ ትውልዱን መቀየር ነው የሚሻለው። በዛ ቀን ላይ፣ በጳጉሜ ወር ላይ፣ በጳጉሜ ቀን ላይ የሚጠነቁለውና የሚመትተውን ሰውዬ አቴቴ ቦሮንትቻ ቃልቻ ምናምን ነገር እያለ ብሎ የሚለውን ያን ትውልድ መቀየር ነው የሚሻለው። ትውልድ ደግሞ የሚቀየረው በጌታችን በኢየሱስ ክርስቶስ ወንጌል ነው። ቀኑን ቀይረኑ ትውልዱ ሳይቀየር ቢቀር ያው ትውልዱ በሌላ ቀን እኮ በዛው ቀን ጠብቆ ጳጉሜ የሚለው ቢሰረዝም በሌላ ቀን ጠብቆ በሌላ ቀን ኪዳኑን ያድሳል። ከዛ ይልቅ ቀናትና ወራቶችን ለመቀየር፣ calendar ለመቀየር ከመሄድ ይልቅ ትውልድን ለመቀየር በመንፈስ ቅዱስ ኃይል ጌታ በሰጠን በዚህ ጸጋ ትውልዱን ስንቀይረው ራሱ ያቆማል፣ ራሱ ያቆማል፣ ራሱ ያቆማል። አሁን በእኔ ቤት ማለት በእናቴና በአባቴ በወንድሞቼና በእህቶቼ ቤት መስከረም 17 ሲመጣ ዳልቻ በግ ይታረድ ነበር። በኦርቶዶክስ ሃይማኖት ያለን የነበርን ቤተሰብ ስለነበር ማለት ነው። ይሄ በቤተሰብ ውስጥ በዘር ውስጥ ምናምን ነገር የተለመደ ስርዓት ነበር እና በኋላ ላይ እኔም ወደ ጌታ መጣሁ። እናትና አባቴም I think ቆረቡ። ከዛ ያ ዳልቻ በግ የሚባል ነገር እኛ ቤት ውስጥ እንዳይታረድ በቃ ቆመ፣ ቆመ፣ ቆመ። መስከረም 17 ይታረድ ነበር። በምንም አይነት መልኩ አያልፍም ነበር። አሁን አንዳንዶቻችሁ ቤት ወሰራ ዶሮ እናትህ ትጠመዝዛለች እኮ። እያንዳንዱ እዚህ ያለ ከዚህ ንጹሕ ነኝ ብሎ የሚል ሰው አንድ የለም። አንድ እውነቷን እንነጋገር ከተባለ አንድ የለም። ጋኔን መልኩን ቀይሮ በተለያየ መንገድ በአንድ በሌላ መንገድ እናቶቻችንም አባቶቻችንም እኛንም ሲያስደፋን ነበር። ግን የእግዚአብሔር ልጅ ኢየሱስ ከዛ ነፃ አወጣን። ስለዚህ አሁን በእኔ ቤት ውስጥ በእኔ ቤተሰብ ውስጥ ዳልቻ በግ የሚባል ነገር አይታረድም። ለምን? አሁን ሙሉ በሙሉ ማለት እስኪቻል ድረስ በጌታ ሆነዋል። ምኑ ነው የተቀየረው? ትውልዱ ነው የተቀየረው። የኤርሚያስ ትውልድ ተቀየረ። በኤርሚያስ በኩል የገባ ወንጌል ኢየሱስ ክርስቶስ የቤቴ የዘሬ የወንድሞቼና የእህቶቼ የእናቴም ንጉሥ ሆነ ማለት ነው። ስለዚህ በቃ አለቀ። የፈለገ ሰይጣን ቢፈልግ ልማድ ነው ተብሎ የሚባል ነገር ቢኖር ዳልቻ በጋን አይታረድም። አጭርና ግልጽ። ከዛ ይልቅ ቀናትን ከመቀየር፣ ወራትን ከመቀየር፣ calendar ን ከመቀየር ይልቅ ትውልድን መቀየሩ ላይ ብንሰራ ይሻላል። እሱን ደግሞ ትውልድን የሚቀይረው ወንጌል ነው፣ የጌታችን ኢየሱስ ክርስቶስ ወንጌል። እኛ ወንጌሉን እንሰብካለን። ለሕይወት የሚሆን ንስሐን እግዚአብሔር ይሰጣል እና ሰዎች ሲቀየሩ የሚያደርጉትን ነገር ሁሉ ያቆማሉ ማለት ነው። ሰዎች ሲቀየሩ ምን የሚያደርጉትን የባዕድ አምልኮ በጳጉሜ ወር ብቻ እኮ አይደለም፣ በግንቦት ወር ብቻ አይደለም፣ በመስከረም ወርም ይሰጣል። በመስከረም ወርም ብቻ አይደለም። ወንድሞች እናቶች፣ በጣም እንትን እንዳትታለሉ። ያው አብዛኛው ሕዝብ አመታት በሚቀያየሩ ዘመን በሚቀየርበት ዘመን ላይ እንደዛ covenant ኪዳናቸውን የሚቀይሩበት እንዳለ ቢሆን እንዳለ እንደሆነ ባውቅም ግን ሰይጣን በየትኛውም ሰዓት ላይ ነው መጥቶ መስዋዕቱን አምጣ ብሎ የሚል እና ቀንና ወር መቀየሩ እንደውም ህዝባችን እንደዚህ አይነቱ ነገር ህዝባችንን ደስ አያሰኝም፣ ደስ አያሰኝም። ከዚህ ይልቅ እኔ ትውልዱ የሚቀየርበትን እሱን ወንጌል እንስራ፣ በኃይል እንስራ። የወንጌላውያን አማኞች ወንድሞች እናቶች፣ እግዚአብሔር ጸጋ የሰጣቸው ሰዎች እሑድ እሑድ አራት በአራት የሆነች መድረክ church ላይ ኢየሱስ ጌታ ነው ብሎ ሲል አሜን፣ ብድግ በሉና ቀኝ እጃችሁን ዘርጉ ተብለን ስንባል እሺ፣ ወደ ኋላ ዙሩ ሲሉን እሺ፣ ገስጹ ሲሉን መገሰጽ፣ እልል በሉ ሲሉን እልል፣ አሜን በሉ ሲሉን አሜን ብለን የምንልበት ትውልድ ፊት ብቻ pulpit ላይ ቆሞ መስበክን ብቻ ነው ትውልዱ እየፈለገ ያለው። ሜዳው ሰፊ የሆኑ ለአገልግሎት ተደራሽነቱ እንደዚህ አይነት የ social media ዎች እንዳለ ሆነው ታውቃላችሁ፣ በጣም ብዙ ገዳማውያን ባህታውያን ጴንጤዎች አሉ። ባህታዊ ገዳማውያን ሳይሆን ባህታውያን ጴንጤዎች በቤታቸው ቴሌቪዥን አለመክፈት እንደ ጽድቅ አድርገው ይቆጥሩት። በእኔ ቤት እኮ ቴሌቪዥን አይከፈትም ይላሉ። መሀይምነት ነው አይተጠናወተ። ኢየሱስ ቤቴ ቴሌቪዥን ተከፈተ ብሎ ይቃወመኛል እንዴ? መንፈስ ቅዱስ ያዝናል እንዴ? ወንድሞች እናቶች ይመጡና ያሁን ትልልቅ ስማቸውን እንኳን ብንጠራ የምታውቋቸው ማለት ነው። እኛ ቤት ቴሌቪዥን እንኳን አይከፈትም ይላሉ። What, what?
አሁን የሆነ ጫካ ስር እኮ የሆነ እንትን ገዳም እንድናበጅላቸው እየፈለጉ ነው፣ ወይ ዋሻ ቆፍረን። ምን ማለት ነው ቴሌቪዥን? ታዲያ ሚዲያን እንዴት አድርገን እንስማ? አገራዊ ጉዳይ እንዴት፣ ዓለም አቀፋዊ ጉዳይ እንዴት ነው መስማት ያለብን? እነኚህ ሰዎች በ21ኛው መቶ ክፍለ ዘመን የጋርዮሽ ስርዓትን ለመኖር በራሳቸው ላይ የፈረዱ መንፈሳዊ የሚመስሉ፣ መንፈሳዊነትን ቢመስላቸውም እንኳን ግን ይሄን አልፋሬዶ እኛ ቤት ቴሌቪዥን አይከፈትም፣ እኛ ቤት ሞባይልም ይሄ ዘመን አመጣሽ ሞባይልም አንይዝም ይላሉ። ባለመያዝ ምን አተረፍ? መንፈስ ቅዱስ መቼም ሞባይል አተያዙ አይልም። በእውነት ነው፣ የፈለቀው ተማል ተገዘት አልኩ። መንፈስ ቅዱስ ሞባይል እንዳትይዝ ልጄ ኤፍሬም በጣም አደገኛ ነው። እባክህ ዶክተር የቴሌቪዥን ቤትህ አታስገባ። በቴሌቪዥን እና ሞባይል እጃችሁ ባስገባችሁና ቤታችሁ ባስገባችሁ ቀን እኔ ከእናንተ ጋር ያለኝ ህብረት ይቋረጣል አይልም። አጠቃቀሙን ተጠቀም። በቴሌቪዥኑም እንደምታየው በሞባይሉ ምንድን ነው የምናደርገው? እሱን ወስኑ እንጂ አሁን አሉ አንዳንዶች በቃ እውነት እኔ ስም እንዳልጠራ ብዬ ነው። መድረክ ላይ መጥተው ማለት ነው ኢየሱስ ጌታ ነው ይሉናል። አሜን። ይገርማችኋል። ጌታ በእኔ ቤት ቴሌቪዥን ሁሉ ባለመግዛት ነው የማከብረው ይላሉ። እውነት እውነት ቴሌቪዥን አንድ ሰው ባለመግዛቱ ኢየሱስን ያከብረዋል? በምን መንገድ? ቴሌቪዥኔ ከዛስ ኢየሱስን እያዋረደው ወይስ እያቃለለው ነው? Please፣ ይሄ የባህታዊ መንፈስ እኛ ቤት መልኩን ቀይራችሁ አታምጡብን። ባህታውያኑ ያው ጫካ ይገባሉ። እዛ ዝንጀሮና ጦጣ ነው ሲያይ የሚውለው። ወይ ካልሆነ አንድ ፊቱኑ ወደ ባሌ ተራሮች ላይ እንላክህና እኔም የተወለድኩበት አርባ ጉጉ እልካለሁ። ጫካ አለ በጣም ከጦጣና ከጉሬዛ ጋር እዛ ትኖራለህ ማለት ነው። ኢየሱስ ጌታ ነው እያልክ ለነሱ እ? እና ይሄ መንፈሳዊነት አይደለም። መንፈሳዊነት balance አድርገህ የዓለምንም እውቀት ከዓለም የምትጠቀመው እውቀት አለ፣ የምንሰማው አለ። Okay፣ አሁን እዚህ እኛ እኔ አሁን ያለሁበት ሀገር ላይ earthquake አለ፣ የሱናሚ አደጋ አለ። ሞባይል አልይዝም ብለን ብንል እኔና ሚስቴ መንግስት ሱናሚ በሚመጣ ሰዓት ላይ አስቀድሞ የአደጋ ጊዜ መልእክት ይልክልናል። እስራኤል ሀገር ላይ አሁን አልጠቀምም ብሎ ቢል አንድ ሰው እስራኤል ለሕዝቧ የአደጋ ጊዜ ከጠላቶቿ የሚወረወርባት ነገር ስላለ የአደጋ ጊዜ ያስቀመጠችውም ደወል አለ። በየእጃቸውም ባለ ሞባይል ላይ የሚገባ message አለ። በአሜሪካ በሉ በየትኛውም ዓለማት ላይ ማለት ነው። Earthquake ከተነሳ earthquake ተነስቷል፣ ሱናሚ ከመጣ ሱናሚ መጥቷል ብለው ያነቃሉ ማለት ነው። Alarm ማለት ነው። በቃ አጠቃቀሙን ነው ማስተካከል ያለብን። እጃችን ላይ ያለ ሞባይል ሲኦልን ልይበት ብለህ ካልክ ታይበታለህ። ገነትንም ልይበት ብለህ ካልክ ታይበታለህ። ሉሲፈርን ልስማ ብለህ ካልክ ትሰማበታለህ። ኢየሱስ ክርስቶስ ጌታችንን ልስማበት ብለህ ካልክ ትሰማበታለህ። እጅ ጣቶች ወደ ወደደው ነው እንግዲህ ማድረግ ያለብህ። ያው በዘዳግም መጽሐፍ ላይ እግዚአብሔር ቃል ሲናገር በረከትና መርገምን ሞትንና ሕይወትን በፊት አኑሬአለሁ ይላል እና የወደድከውን ምረጥ ሳይሆን ያለው ጌታ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ብሎታል። ሕይወትን ምረጡ፣ ሕይወት ያለበትን ነገር ስሙ። እኛ የወንጌል አማኞች ነን። ዝማሬ ስሙ። ወንድሞቻችን እህቶቻችን ያወጡት እልፍ አላፋት ዝማሬ አለ ከፍ የሚያደርገን በመንፈሳዊ ነገር የሚያንጸን እና ትናንትናዎቻችንን እንዳንረሳም ትናንትናዎቻችንን እያመሰገንን እያሰብንም እንድናመሰግን ዛሬም ላይ ቆመን እንድናመሰግን ለመጪውም ደግሞ ለእግዚአብሔር በእግዚአብሔር እንድንታመን የሚያደርግ ስብከቶች አሉ፣ ትምህርቶች አሉ፣ የመጽሐፍ ቅዱስ ውይይቶች አሉ። እነሱን ስሙ እንጂ ጴንጤ የሆነ መተህ እኔ ቤት የቴሌቪዥን የለም ብለህ አትበለኝ። So ቆንጅዬ እንትን ጉድሮ ያላወጣህ ባህታዊ ፓስተር ነው የምንልህ፣ ወይ ደግሞ ባህታዊ ወንጌላዊ። ባህታዊ ደግሞ ከተማ ውስጥ መቀመጥ የለበትም። የት ነው መሄድ ያለበት? ጫካ። ምክንያቱም ባህታዊ ባህታዊ ቤት አልሰራም አለ እያልን የድሮ ቤት የነበረንን ነገር አምጥተን ባህታዊ ባህታዊ ቤት አልሰራም አለ እያለ ብሎ የሚለውን እዚህ እንድንመታ አትፈልጉ። ከተማ ውስጥ ቁጭ ካላችሁ ስሙ። ዜና የሚሰማው፣ አገራዊ ጉዳይ የሚሰማው፣ የትኛውም ነገር የሚሰማው፣ በዓለም ላይ ምን እየመጣ እንዳለ የሚሰማው ወንድሞች እናቶች፣ ትንቢታዊ ነገሮች ሲፈጸሙ በባህር ላይ፣ በየብስ፣ በአየር ላይ፣ በምድር፣ በሰው ልጆች መካከል፣ በኑሮ፣ በኢኮኖሚ ውድቀት፣ immorality፣ እንደዚህ አይነት ነገር በጣም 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 ዜን ሚዲያን ስንጠቀም ቴሌቪዥን ቤታችንን ስንጠቀም የምንጠቀምበትን በአግባቡ ማድረግ አለብን እንጂ መንፈሳዊነት ነው ብላችሁ ቴሌቪዥን ቤት አይገባም እያላችሁ ወጣችሁ መልኩን የቀየረ የባህታዊ ስብከት አትስበኩን፣ እዚህ እኛ ቤት ማለት ነው። እሱ ዓለም እኛ አንገሽግሾን ትተን ነው የመጣ ነው። አንተ ቤት ከተማ ውስጥ ቁጭ ብለህ ቴሌቪዥን አላይም ነው ብትለው ሰውም አላይም ብለው ጫካ የገቡ አሉ በኦርቶዶክስ ስርዓት። ያ መንፈሳዊነት ነው አይደለም። የአንተም መንፈሳዊነት አይደለም፣ የእነሱ መንፈሳዊነት አይደለም። መንፈሳዊነት እንደ ማርያም ነው። ማርያም የጌታችን እናት ማለት ነው። ድንግልናዋን ለመጠበቅ ጫካ አልገባችም። መንፈሳዊ ንጽህናዋን ለመጠበቅ ለጌታ ለመኖር ጫካ አልገባችም። እንደ ኖህ ነው። ኖህ በትውልድ መካከል ጻድቅ ሆኖ ይመላለስ ነበር። እንደ ሎጥ ነው። በሰዶምና በገሞራ ሲኖር ጻድቅ ነፍሱን እያስጨነቀ በሴሰኛ ኑሯቸው ተባባሪ አልነበረም። እኔ መንፈሳዊነት የሚገባኝ ልክ እንደ ጻድቁ ኖህ፣ እንደ ጻድቁ ሎጥ፣ እንደ ጌታችን እናት እንደ ቅድስት ድንግል ማርያም እጮኛ ኖሯት ድንግል አይገርምም? My goodness፣ እጮኛ አላት፣ honey, baby ምናምን ነገር ብሎ ሊላት የሚችል ማለት ነው። ግን ድንግል ነች። በየቦታው የምትርመጠመጥ ሴት አለችም አይደለችም ማለት ነው። ደስ አይልም? እንደዚህ ነው መኖር። አንድ ድንግል ማርያም ብለው የሚሉ አሉ። በጣም ብዙዎች ድንግልናቸውን ግን እንትን በየቦታው በየጥሻው ላገኙት የሚሰጡ ማለት ነው። እነ ድንግሎች ድንግል ማርያም ትላለች። ድንግልናሽን ጠብቂ እስኪ። የስጋ ድንግልናችሁንም አትጠብቁ፣ መንፈሳዊ ድንግልና የሚባልም ነገር አይገባቸውም። እና እኔ calendar ከምንቀይር ቀን ለመቀየር እንዲና እንዲህ ከማለት ይልቅ ትውልዱ የሚቀየርበትን ወንጌል እንስበክ ብዬ እላለሁ። የትዜ ሀሳብ ግን ከጥላቻ እንደተናገረ አድርጋችሁ የምትናገሩ ሰዎች wrong አድርጋችኋል። ከጥላቻ ነው የተናገረው ብዬ እኔ በግሌ አላምንም፣ እንደዛ አላምንም። ጸጋ ይብዛላችሁ። ኤፌ፣ ሌሎቻችሁ እንኳን ደህና መጣችሁ። መቀጠል ትችላላችሁ። Thank you።
ሰላም ሰላም ሰላም፣ እንዴት ነው? ሰላም ብያለሁ ሁላችሁ። እትየው ዶክተር ቤክሾ፣ ቢኒ ፓስተር እና ቢኒ ደግሞ ጎረቤት እንዴት ናችሁ? ሰላም ብያለሁ። ከታች ያላችሁት ሁላችሁም ሰላም ብያለሁ።
ብፁዕነቶ እንኳን ደህና መጡ።
ትንሽ ተጫንክ አንገዳገደኝ።
እኛ እኮ ነን ብፁዕ ልንባል የሚገባው በእውነት እኔ ሌሎች ወስደውት እንጂ እኛ ነን እኮ የእውነት የእውነት እኮ እኛ ነን መባል ያለብን።
አይ እውነት ነው፣ እውነት ነው። ኤርሚዬ እኔ እዚህ ላይ ትንሽ ሀሳብ ልስጥ። አይቼዋለሁ፣ እኔ ቪዲዮን አይቼ ነበር።
Go ahead.
ከአንተ ጋር ተመሳሳይ ሀሳብ ነው ያለኝ። የፓስተር ትዝታውን የሰራውን ቪዲዮ አይቼዋለሁ። Absolutely ትክክል wrong ነው፣ ስህተት ነው። በጣም ነው የተሳሳተው። ትክክል አይደለም የተናገረው ነገር። በደንብ ደጋግሜ ለመስማት ሞክሬያለሁ ሁለት ሶስት ጊዜ እና ምናልባት context ኡን እንዳልስት ብዬ ማለት ነው። እና እንዳልከው ቅድም አንድ በጣም ቆንጆ point አንስተሃል አንተ፣ nothing to do with our gospel፣ ከወንጌል ጋር ምንም ተያያዥነት የሌለው subject ነው subject ኡ ራሱ ማለት ነው። እኛ መሀልም entertain መደረግ የሚገባውም አልነበረም ሲጀመር ማለት ነው። ሁለተኛ ደግሞ እንደሱ አይነት ሀሳብ ደግሞ I think የተሻለ ደግሞ በጊዜ አወቃቀር ላይ ቀመሩ ላይ በጣም professional የሆኑ ሰዎች አሉ። በዛ ጉዳይ ላይ በደንብ ተንትነው ሊያብራሩ የሚችሉ እነሱ ሀሳብ መስጠት ይችላሉ። እንዳልከው የእኛ ኢትዮጵያውያን እንግዲህ ኢትዮጵያን ኢትዮጵያ የሚያደርጋት አንዱ እንደዚህ ያሉ calendar ኣችን፣ ፊደሎቻችን፣ ቋንቋዎቻችን እነዚህ ናቸው ኢትዮጵያን ከሌላው ዓለም ለየት የሚያደርጋት ማለት ነው። Which is በጣም proud የምናደርግባቸው እንደ ኢትዮጵያዊነታችን አሁን ዘርዝር ብባል እኔ ከብዙ ሰዎች ጋር ከዚህ ሀገር ከሚኖሩ ሰዎች ጋር ኢትዮጵያን እስቲ አንዳንድ ጊዜ ከሆኑ ሰዎች ጋር ስትገናኝ የሆነ ነገር ንገረን እስቲ ስለ ሀገር ይላሉ። በተለይ ነጮች በጣም interested ናቸው፣ በቃ አዳዲስ ነገር ለማወቅ ማለት ነው። እና እንደምታውቀው እኔ በጣም ብዙ ጊዜ ከምጠቅስላቸው አንዱ እሱ ነው፣ የቀን አቆጣጠራችንን ነው። እና በጣም ነው እነሱም ደግሞ በጣም ነው እንትን የሚሆኑት እና more ለማወቅ በዛ ጉዳይ ላይ እንደዛ promise ሁሉ ይገባሉ። ቆይ በዚህ ጉዳይ ላይማ በጣም በጣም interested ነው እና በዚህ ጉዳይ ላይ ጊዜ ወስጄ ማየት እፈልጋለሁ እንደዛ ይላሉ። እና አንዱ እንዳልኩት የኢትዮጵያዊነት አንዱ መገለጫው ይሄ ነው። Which is ሁላችንም የምንወደው ደግሞ እንደ ሀብትም የምንቆጥረው ማለት ነው። እና I don't know በምን ሀሳብ እንደዛ እንዳለው አላውቅም፣ ግን ጥንቃቄ ያስፈልጋል። አሁን የሰራውን ትልልቅ ነገሮች መጽሐፍ እንደሚለው ነው። ትንሿ እንትን ታበላሻለች እንደሚለው ማለት ነው። ታውቃላችሁ። እና ቃላቱን ላለመጠቀም ነው ያ ምሳሌ ላይ የሚለውን ማለት ነው። So ጥንቃቄ ያስፈልጋል ማለት ነው። የሰራውን ስራ ሊያበላሽ የሚችል ነገር ላለመን፣ በተለይ ደግሞ ከወንጌል ጋር ምንም ተያያዥ የሌላቸው እንደዚህ አይነት ነገሮች ትክክል አይደለም። እኛንም ይከፍላል። Right? አሁን ብዙ ልጆች እኔን ያወሩኝ ልጆች አሉ፣ ቪዲዮ መስራት የሚፈልጉ ሰዎች አሉ። እኔ ተው ያልኳቸው ልጆች አሉ፣ ቪዲዮ እንዳይሰሩ ከልከልኳቸው ማለት ነው። Live ም ሊገቡ እንደዚህ which is በጣም እሱን የሚወዱት support የሚያደርጉ ሰዎች ማለት ነው። ግን በዚህ ጉዳይ ላይ አንዴ ማስተዋል እኮ ያስፈልጋል። ከዚህ በፊት እኮ በተለየ version ሌሎች ሰዎች entertain ሲያደርጉት ነበር። ይሄንን ለምሳሌ ዓመተ ምሕረት ይባላል። ይሄ ቀን መቁጠሪያው ከክርስትና ጋር ተያያዥነት ያለው ነው፣ background ኡ እንደዚህ እንደዚህ ብለው ተንትነው የአቆጣጠር መቅረት አለበት የሚሉ አሉ። የክርስትና ተቃዋሚ የሆኑ ሰዎች ማለት ነው። Then ይሄም ተመሳሳይ ነው። ሌላኛው version ነው ይሄኛው እና ይሄ በጣም ጥንቃቄ ያስፈልጋል። ትክክል አይደለም፣ ሊታረም ይገባል። በጣም በጣም ትክክል አይደለም። ትልቅ ስህተት ነው የተሰራው። ሌላው ከኦርቶዶክስ ቀን መቁጠሪያ ጋር ሲነሳ obvious ኦርቶዶክስ ቤተክርስቲያን ናት የሰጠችን። ደግሞ at the same times አባቶቻችን መሆናቸው መረሳት የለበትም። እኔ ከበፊት ጀምሮ ብዬ በተደጋጋሚ እንናገራለን ይሄንን፣ ኦርቶዶክስ ቤተክርስቲያን ብትሰራውም ግን የኢትዮጵያ ነው። Okay፣ የኢትዮጵያ ነው። In a sense ምንድን ነው እንዴ? ኦርቶዶክስ ቤተክርስቲያን የተሰራው ከሆነ አይመለከተኝም ማለት እኮ አይደለም። የእኛ አባቶች አያቶች እኮ ነው የሰሩት እነሱ። እኔ ስወለድ እናቴ ወንጌል አማኝ ነበረች። ስወለድ አባቴ ኦርቶዶክስ ነው። አባቴ ሲሞት ኦርቶዶክስ ሆኖ ነው የሞተው። Then በአባቴ በሱ ዘመን የተሰራ ለዛች ቤተክርስቲያን የተሰራ እንደዛም እንቅስቃሴ ስለነበረው አባቴ ማለት ነው። Okay፣ የሰራው ስራ የኔም ጭምር ታሪክ ነው። ወደኋላ ደግሞ ስትሄድ ምናልባት ቁጭ ብለው እኮ ቀለሙን እንትን ያሉት immediate እኮ የኛ family እንትኖች ሊሆኑ ይችላሉ እኮ ወደኋላ ስትሄድ። እና የኦርቶዶክስ ብቻ ሳይሆን የኢትዮጵያ ነው። ቀን መቁጠሪያ የኢትዮጵያ ነው። አሁን የኢትዮጵያ ውስጥ የኢትዮጵያ ቀን መቁጠሪያ እንጂ የኦርቶዶክስ የሚባል ቀን መቁጠሪያ የለም። ኦርቶዶክስ አበርክቷ በጣም ሰፊ ነው፣ ይታወቃል። ቀን መቁጠሪያ ብቻ አይደለም፣ በጣም በርካታ ነገሮች ከኦርቶዶክስ የተቀበልነው አለ እንደ ኢትዮጵያዊነት ማለት ነው። ግን እነዛ ደግሞ የእኛ ቀጥታ ደግሞ ዘመዶቻችን አባቶቻችን ናቸው። እንዳልኩት እንደውም በቀጥታ ሊዛመዱ የሚችሉት የእኛን ደግሞ ቤተሰብ ሁሉ ሊሆን ይችላል ወደኋላ ስንሄድ። እና ከኦርቶዶክስ መጣ ተብሎ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ያስፈልጋል። ደግሞ መታረምም አለበት ብዬ አምናለሁ። ኤርሚ፣ እኔ እንትን በዚህ ላይ ይሄ ነው።
Yeah, thank you ኤፍዬ፣ ልክ ነው እንዳልኩ ነው። ቀንና ወራትን ዓመታትን ዘመናትን ለመቀየር ከመሄድ ይልቅ ትውልዱን የሚቀየርበትን የወንጌል ስራ እንስራ። እኔ ይህንን ዝም ብሎ cheap ለሆነ ነገር አይደለም፣ ተወዳጅነት ለማትረፍ ብለን አይደለም የምናገረው። በምድራችን ላይ ያሉ ሀገራዊ የሆኑ ጉዳዮች አሉ። ሁሉንም የሚመለከተን፣ ሁላችንም የሚመለከተን ማለት ነው። Okay፣ ከባህላችን አይነት አኳያ የወራት፣ የዘመና፣ የቀን አቆጣጠር አለን፣ ባህል አለን፣ አበላል፣ አለባበስ ግን አለባበሱም የኛ ነው፣ ቀኑም የኛ ነው፣ ሁሉም የኛ ነው ተብሎ ከተባለ ይሄንን ሀሳብ የማይቀበል ሰው አይ እንግዲህ ይሄንን አንፈልግም ብሎ ሊል ይችላል። ለምሳሌ ነጭ ስንለብስ ነጭ የኦርቶዶክስ ነው ብሎ ይላል። ማን ነው ነጭ የኦርቶዶክስ ነው ያደረገው? ይሄ አሁን በጣም የኦርቶዶክሳውያኑ አንዱ እንደዚህ ብለው ካሉ ብልግና ነው። ነጭ ልብስ መልበስ ማን ነው የኦርቶዶክስ ያደረገው? የኔ ነው ብሎ claim ማድረግ ከየት ነው የመጣው? Already እኮ በኢትዮጵያ ብሔር ብሔረሰቦች ኢትዮጵያውያን የየራሳቸው ባህል አለ። እንደዚሁም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተሰራ ተብሎ የማንጠለው ደግሞ በጣም ብዙ ነገር አለ። ከሱም አንዱ የዘመን የወራት እና የቀን አቆጣጠር አበቅቴ calendar አለ። እና አሁን እኔ ወራትና ቀናትን ዓመታትን ቅድም እንዳልኳችሁ ከመቀየር ይልቅ ትውልዱን ለመቀየር ወንጌሉን መስራት በጣም ተገቢ ነው። አጋንንትን እንደሆነ ታውቃላችሁ። በጎርጎሪያንም እኮ አቆጣጠር እኮ calendar ውስጥ አለ እኮ አሁን የሃሎዊን ቀን አለ እንዴ? ባህል ሃሎዊን ማለት የሰይጣን ቀን ማለት ነው። ሃሎዊን ምንድን ነው? በአሜሪካ፣ በአውሮፓ፣ በካናዳ፣ በአውስትራሊያ በሌላ ቀን ያላችሁ የምታውቁት ነው አይደል? Okay። እና ዓለም በክፉ እንደተያዘች እናውቃለን። አዎ እኛ ምድር ላይ ትዜ እንዳለው ጳጉሜ ወር ክረምት ሲመጣ፣ ማነው ክረምቱ ሊወጣ ሲል መስከረም ሊመጣ ሲል በስርዓት ከአጋንንት ጋር ኪዳናቸውን የሚያድሱበት ዘመን እንደሆነ ወራት እንደሆነ በደንብ ይታወቃል። ደብተራውም መተተኛውም በደንብ ይታወቃል። ትዜ የኦርቶዶክስ ቤተክርስቲያን አገልጋይ እንደመሆኑ መጠን አብዛኛው መተተኛ ደብተራ ሁሉ ኪዳኑን የሚያድሰው በዛን በጳጉሜ ወርና እንደዚህ አካባቢ ላይ ነው፣ በመስከረም ወር ማለት ነው። ከዓመት ዓመት ኪዳኑን ያድሳሉ ከአጋንንት ጋር የተጋቡትን ኪዳን ማለት ነው። ቢሆንም ግን ቀን ይቀየር ብሎ የሚለውን ቅድም እንዳልኳችሁ ነው፣ አልስማማበትም እኔም ማለት ነው። ቀኑን ከመቀየር ይልቅ ትውልዱን ለመቀየር፣ ትውልዱን ስትቀይረው ራሱ በቃ በዛን ቀን ላይ ለአጋንንት መስዋዕት ይሰዋ የነበረው ትውልድ አሁን ለእግዚአብሔር የምስጋናውን መስዋዕት ያቀርባል ማለት ነው። እና ይሄ እንደዚህ ቢሆን ነው ጥሩ። ሌሎች ግን ትዜ እንደዚህ ብሎ ተናገረ ብሎ በሚል አይ እሱ እኮ ምናምን ነገር እያላችሁ የምትሉ ከታች ያላችሁ ኦርቶዶክሳውያን በተለይ በምንም አይነት መልኩ እድል ፈንታ አንሰጣችሁም። ለምን ወንድማችንን እንድትቀጠቅጡት በምንም አይነት መልኩ አልኩ፣ በእኔ ሬሳ ላይ ቆማችሁ ካልሆነ በስተቀር ትዝታውን አደበደቡት፣ በቃላት ማለት ነው። አፋችሁን ያዙ። የተናገረበትን motive እሱ ራሱ ያውቃል፣ እኛም እናውቃለን። እኛ ጋር ትክክል ካይደለ እንደዚህ ነው፣ አየህ ትክክል አይደለም ብለን እንላለን። ትዝዬ እዚህ ጋር አሁን የተናገረው ትክክል አይደለም እያሉ ነው ወንድሞች። አየህ አክብሮት ጠርቶ ወንድሙ ስለሆነ ማለት ነው። ፓስተር ትዝታ እዚህ ጋር የተናገረው ትክክል አይደለም ማለት ነው። ዶክተር ሻውልም ኤፍሬምም እኔም ሌሎችም ጭምር ማለት ነው። ግን ተገን አድርጋችሁ እቺን ሰበብ አድርጋችሁ ትዝታውን እዚህ እኛ ጋርም ሆነ ሌላም ቤት ሄደ እሱ እኮ ማለት ለኦርቶዶክስ ጥላቻ ያለው በዚህ ምናምን ነገር ያለው brother ዬ፣ ለኦርቶዶክስ ጥላቻ ቢኖረው ኖሮ አገር ቤት ሄዶ ያንን ሁሉ ክስ ስታስነሱ አቃቤ ሕግ ምንድን ነው ያለው? ለአቃቤ ሕግ ሰጥታችሁ ነበር። አቃቤ ሕግ ምን ነበር ያለው? ልታፍሩ ይገባል። እሺ። እና ግን ይህም ምክንያት አድርጋችሁ ልትደበድቡ የምትፈልጉ ኦርቶዶክሳውያን ካላችሁ ጌታ እግዚአብሔር ምስክር ነው፣ አትደበድቡትም፣ በምላስ አትመቱትም። ትዝዬ እዚህ ጋር የተናገርከው ትክክል አይደለም ብለን እንላለን። በሙሉ ከትዜ ጋር ነው የምንቆመው። የተናገረው ነገር ትክክል አይደለም፣ ግን ከዛ ውጭ ላለው ነገር፣ ለመልካሙ ነገር፣ ለወንጌል ነገር፣ ለክርስቶስ ነገር he's our brother፣ የእኛ ወንድም ነው። ስለዚህ እድል ፈንታ አግኝተን በቃ በዚች አጋጣሚዋን ተጠቅመን እንቀጥቅጠው ብለህ ካልክ በእግዚአብሔር ቃል እንቀጠቅጠሃለን እኛ። ምክንያቱም እናንተ የእናንተ የሆኑ እንደፈለጉ የእኛ የወንጌላውያን አማኞች ላይ ይቅርታ ይህን ቋንቋ ስጠቀም እንደፈለጋቸው ሲያቀረሹብን አንዳቸውም ትክክል አይደለም ብላችሁ አላላችሁ። ፕሮቴስታንት የሞተ ነው አራሙቻ ነው ሲሉ የነበሩ እኮ አባቶች የተባሉ የምትሏቸው ጳጳሳት አሉ። ማንም እንደዚህ አይባልም ትክክል አይደለም ብላችሁ አላላችሁም። በ5 ዓመት ውስጥ በ10 ዓመት ውስጥ ያልቃሉ እያሉ በጣም ብዙ ሟርተኛ ዱርዬ ልጆች ሁሉ ሲያሟርቱ አይ እንደዚህ አይባልም ምናምን ብላችሁ አላላችሁም። የጴንጤ መዝሙር ወዴት እንደሚሄድ አያውቅምና አታድምጡ ብሎ ሲል ያ ፂሙን እየላገ የሚያወራ እንትን ጎረምሳ ሰውዬ አይ የአጋንንት ነው ለአጋንንት ነው የሚያቀርቡት ብሎ ሲል ምንም ተው እንዴ እንደዚህማ አይባልም ብላችሁ ያለው የለም የለም። እኛ እንድትሉም አንጠብቅም፣ ግን የእኛ መዝሙር ወዴት እንደሚሄድ ይታወቃል። እኛ እናውቃለን። ኦርቶዶክስ ሆኖ የጴንጤ መዝሙር የሚሰማ የለም አሉ። በጣም እንስቅባቸዋለን። በእውነት በእውነት። ታዲያ ማን ይሄ ታክሲ ነጂ ሁሉ በየታክሲ ውስጥ አዲስ አበባ ውስጥ መዝሙር የሚሰማ ማን ነው? እውነቱን ልንገር፣ ጳጳሳት ሁሉ ተደብቀው ይሰማሉ በ earphone አድርገው። ኧረ አንተዬ እንዴት አድርጎ ዘምሮታል ተከስተ እያሉ ማለት ነው። በደንብ ነው የሚሰሙት። ልንገርህ brother፣ እዛው እያለን የነ ተስፌ ጋቢሶ መዝሙር ሃይማኖት አበው መዝሙር እየተባለ ስንሰማ የነበረው በጸናጽል እያስቆ ኧረ የመናፍቃን መዝሙር ነው አቁሙ አቁሙ አቁሙ፣ ኧረ በወላዲት አምላክ እያሉ ማለት ነው።
ስንዘምር የነበረው የእነ ታምራት ኃይሌን መዝሙር ማለት ነው። እንደ ቆንጭ እያርጋችሁ ነው። እንደውም ሲወጣ አወጣ እንደ ኤፍሬም እያላችሁ ቆይ ዘማሪ ዳጊ አወጣ እንደ ለቀቀ እያለ በምን subscribe ሂዱና YouTube ላይ ይዩት። እኔ የኦርቶዶክስ እምነት ተከታይ ነኝ። ይሄ መዝሙር ግን ስሰማው ሁሌ ያለቅሳለሁ፣ ሁሌ ሰላም ይሰማኛል፣ ሁሌ ደስታ ይሰማኛል። በደንብ ነው ወንድሞች እናቶች የምሰሙት። እናንተ ግን ተደብቃችሁ ነው ግን የምትሰሙት። እናንተ ተደብቃችሁ ነው፣ የእኛ ግን በግልጥ ነው የምንሰማው። አሁን ኤፊ ቤት ብትገቡ እኔም ቤት ራሱ እንደዚህ አንዳንዴ እዘምራለሁ። መዘመር ብቻ አይደለም ቀድሳለሁ እኮ እዚሁ እንዴ እዚሁ እያገለገልኳችሁ ማለት ነው። ኤፍሬም ጋር ብትገቡ ታገኛላችሁ። የዘማሪ ቴዲ እኔም እሱም እንወደዋለን። በዘማሪ ቴዎድሮስ የካ ሚካኤሉ ማለት ነው። ቴዎድሮስ ዮሴፍ እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁ። አየህ ይሄንን ኤፍሬም ሲዘምረው ትሰማዋለህ። እንግዲህ ኤፍሬም የእግዚአብሔርን ቃል የሚያገልግል ነው፣ የጴንጤ ዘማሪ ነው። አንተ ምን አይነት እንደው ምን እንደው ላልጠፋ ነገር ብለህ ነው አናውቅም፣ አንለውምም አንለውምም። አየህ እኔ አንተ ፊት እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለም ፍቅር ነህና ነው ስለ ጌታን የዘመረው። አየህ ጴንጤ በጌታ በኢየሱስ ክርስቶስ ስለሚያምን ስራ ሁሉ እንትን ድብቅብቅ ውትፍትፍ ሽፍንፍን አይደለም፣ በግልጽ ነው የሚያደርገው። እንደዚህ ብሎ በመዘመሩ ማን ነው የተቃወመ? እኔ አንተ ፊት እኔ አንተ ፊት የምቆም ሰው አይደለም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። የትኛው ፓስተር የሚቃወመኝ? አሁን ፓስተር አንድያ አለ፣ የሙሉ ወንጌል ቤተክርስቲያን ፓስተር። ስለ ማን ነው ይሄ መዝሙር የተዘመረው? ስለ ጌታ። ጴንጤ በግልጥ ይዘምርልሃል። ስለ ኢየሱስ የሆነ ቦታ ተናገርም ስበክም አዚምም ይናገራል። አሜን ይላል፣ ይተባበራል። አንድ ቄስ መጥቶ አሁን ኢየሱስ ጌታ ነው ብለው ቢሉ ከነ ጥምጣማቸው ቆይ ቤካ አሜን አትበል፣ እኚህ ሰውዬ ጥምጣም አላቸው ቄስ ናቸው ብለው የሚል ስሌት ውስጥ አንገባም። እኛ አሜን ነው የምንለው። የትኛውም ቦታ ኢየሱስን ጥራ ጌታ ነው ብለህ በለው አሜን ነው የሚልህ ጴንጤ። ለምን ግብዞች አይደለንም። ጌታ ኢየሱስ ምስክር ነው። እናንተ ኦርቶዶክሳውያን ቁጭ ብለህ የሊሊን እየከተከትክ በድብቅ የመስፍን ጉቱ ተሻገር ያለው የሚለው ማለት ነው። ያኛው ያ ወፍራሙ ልጅ የሚዘምረው እያላችሁ ስትሉ ስንቱን ሰምተናል። ተደብቀ የዘማሪ ዳጊን እየከሰከሽክ እየሰማህ መጥተህ እኛ የጴንጤ መዝሙር ወዴት እንደሚሄድ አናውቅም ትላላችሁ እንዴ? እንዴ! በደንብ ነው እንጂ ወደ እናንተም ጋር ወደ እኛም ጋር ነው የሚደርሰው። በደንብ በደንብ ነው የምትሰሙት። በኤፍኤም ሬዲዮ ይለቁልሃል። በካሴት በቤታቸው ማነው በየታክሲ ውስጥ የታክሲ ማህበርን እኮ ጠርተው አዲስ አበባ ውስጥ የታክሲ ማህበርን እኔ አዲስ አበባ በነበርኩበት ሰዓት ላይ ጀነራል ዊንጌት አካባቢ ይመስለኛል ጠርተዋቸው እባካችሁ ስለ ወላዲት አምላክ የመናፍቃኑን መዝሙር በየታክሲያችሁ ውስጥ አትክፈቱት። 12 ሰው ይጭኑላ። ለ12 ሰው የሊሊን መዝሙር እያስኮመኮመ ነው የሚነዳው። ጫቱን አፉ ላይ ወጥፎልሃል። የሚሰማው የከፈተው የሊሊን መዝሙር ነው። እነዛ ትናንት ጫታቸውን ወጥቀው ሲቁሙ የነበሩ ሰዎች ሁሉ ተመልሰው ወደ ጌታ መጥተዋል ማለት ነው። እና አንሰማውም ምናምን ነገር ደግሞ አትስሙት ለአጋንንት የሚቀርብ ነው ብለው እንዳሉ እንደዛኛ አንልም። ኦርቶዶክስ ለእግዚአብሔር የዘመረችውን እንዘምራለን። ለጌታ የተዘመረውን ነገር ማለት ነው እንዘምራለን። ዳጊ ግን በዚህ ላይ የተወሰነ ሀሳብ ባለፈው ብልጭ አድርጓል። እሱ አሁን እየሰማ ስላይደለ ነው የምነግራችሁ። ያልተቀደሰ ነገር ምናምን ነገር ብሎ የሆነ ነገር አይምሯችን ላይ ጥያቄ ሊፈጥርብን ከጅሎታል። ዳጊ ግን ለጊዜው አሁን እየሰማ ስላይደለ እናወራ ማለት ነው። Okay ወደ ቀኑ ቆጠራ ጋር ስንመጣ ግን እኔ ወንድሞች እናቶቼ ወራትና ቀናትን ዓመታትን ከመቀየር ይልቅ ትውልድ የሚቀየርበትን ነገር እንስራ። ይህንን ምክንያት አድርጋችሁም ጥርሳችሁን አቅጥጣችሁ አይናችሁን አፍጥጣችሁ ትዜን እንድትደባደቡ የወጣችሁ ኦርቶዶክሳውያን በእውነት ነው ብዬ የምላችሁ እኔም ጌርሳምም ዳጊም ሁላቸውም ዶክተር ሻውልም ማንም በዚህ ጉዳይ እድል አንሰጣችሁም። ወንድማችንን ባጠፋበት አጥፍተሃል፣ ትክክል ባልሆነበት ትክክል አይደለም ብለን እንለዋለን። በቃ ወንድማችን ነው። የኦርቶዶክስ ጥልቅ ጥላቻ አለው ብላችሁ የምትሉ ሰዎች እኔ አይመስለኝም። በግሌ ስነግራችሁ ትዜ እንደዛ ጥልቅ ጥላቻ አለው ብዬ አልልም። ጥላቻ ብላችሁ የምትሉት ምንድን ነው? ለምሳሌ ጥላቻ የተባለው ምንድን ነው? መጽሐፍት ላይ ያለውን አውጥቶ ስላሳየ አንድ ወይ ዜማችንን ተጠቀመ። Okay እሺ፣ አሁን calendar ይቀየር ብሎ ሀሳብ አመጣ። አሁን ትዜ ስላለ የሚቀየር calendar የለም። ኢትዮጵያ በትዝታው ትእዛዝ የምትገባ በትዝታው ትእዛዝ የምትወጣ አይደለችም። በቃ አንድ የሚያገለግል ወንድማችን ነው፣ ሀሳብ አቅርቧል። ሀሳቡን ያቀረበት አጋንንትን ኪዳናቸውን ከማደስ አይነት አኳያ የሚሰራበት ወር ነው ብሎ ያለው እና ከዚህ የተነሳ calendar ይቀየር ብሎ የሚለውን ነገር እኔ እንደ አንድ ኢትዮጵያዊ calendar ከመቀየር ይልቅ ትውልድን መቀየር ይሻላል፣ ክርስቶስ የምንሰብክበትን እሱን ነገር እናመቻች ነው ብዬ የምለው።